አቶ ልደቱ ብያለሁ ወይ ብያለሁ ወይ ብያለሁ ወይ ያለው ላይ ምን አይነት ነገር አለ? ሞገስ ያው ታውቃለህ ብዬ አስባለሁ። አቶ ልደቱ መቼም አይጠፋህም። ሲጻፍ የ writer's intention ይነበባል አብሮ። እና እኔ እንዲህ ብያለሁ ወይ እንዲህ ብያለሁ ወይ ብለህ ያቀረብከው በአጠቃላይ እኔ አሁን አንተ እንዳሰብከው ምናምን አንተን misquote እንደዛ ባህሪም አይደለም፣ ግን እንደሱ ሳይሆን በተጻፈ ነገር ውስጥ predict የሚደረጉ understanding ኦች አሉ። ይሄ ሳይንሳዊ ነው። ስንማር እንግሊዝኛም ሆነ ሌላ advanced composition ኮርሶች ምን ስንማር ምንድን ነው ጸሐፊው intention ኑ ምንድን ነው እንባል። Intention ይሄ ነው ብሎ ጽፎ ግን አይደለም። ምን እያደረገ ነው? Describe እያደረገ ነው? እየተከራከረ ነው? ምን እያደረገ ነው? Conclude ያንን አነባለሁ እኔ ሳነብ። ለዛ ነው አንዳንድ አንተ በግልጽ ያልጻፍካቸውን የግድ በግልጽ የጻፍካቸው ብቻ comment እንዲደረጉ አታስብ። ለምሳሌ በኋላ በደንብ ሄድበታለሁ። As እንትን ግን እሱን ያዝልኝ ለማለት ፈልጌ ነው። ጦርነቱ ይቁም ማለቴን ትክክል ነው አላልሽም። ስለዚህ በጦርነቱ ላይ ያለሽን አቋም አላውቅም ብለሃል። አንደኛ እሱ ላይ መቼስ ግልጽ ነው፣ ጦርነት መቆም እንዳለበት ግልጽ ነው። እኔ የኔ እንትን ምንድን ነው ጦርነት ይቁም ጦርነት ይቁም ማለትህን አሁን አንተንም ወደ ትችት የወሰደኝ ምንድን ነው፣ ይቁም ይቁም ማለት ብቻ አይደለም። ይቁምማ መባሉ ምን ግልጽ እኮ ነው። ጦርነት ይቁም መቼስ አያነጋግርም እኮ። ግን ያነሳው ነገር feasible የማያደርጉ ነገሮችን ነው የሞገትኩ እንጂ ከመንደርደሪያው ጦርነት ይቁም የሚል የሰው ልጅ የሆነ ሰው ሁሉ ያንን እኮ ብያለሁ። እሱ እንዴት እንዳልከው አላውቅም። ሁሉም ሰው ጦርነት እንዲቆም ይፈልጋል። ይሄን እንደ አዲስ መወራትም የለበትም ነው ያልኩት። ጭራሽ ያ ማለት እስማማለሁ ማለት ነው በሌላ አባባል፣ እና እሱ ነው። ህወሓት ብቻ ነው ችግር ብለሻል። ህወሓት ትጥቅ ቢፈታ የአማራው እንትን ይፈታል ብለሻል። አላልኩም። እውነት እንደሱ አላልኩም። ህወሓት ራስ ነው። እንደውም ትዝ ይለኛል ጋዜጠኛውም እንደዚሁ አይነት ጥያቄ ሲያነሳ ህወሓት የችግር ራስ ነው። ራስ የሰው ልጅ አካል ግን ራስ ብቻ አይደለም፣ እግርም እጅም አለ፣ ሳተላይቶች አሉ ሄደው መቀሌ ድረስ የሚለማመኑ ምናምን ብዬ ዘርዝሬያለሁ። ስለዚህ እሱም በዚህ አንጻር እንዲታይ ነው የምፈልገው። ሻዕቢያ የመጣበት ምክንያት አለው ብለሻል ነው። አዎ፣ የራሱ ምክንያት አለው። እሱን እንግዲህ አንደኛ ነገር አሁንም አንድ ማነሳው ነገር ታሪክ እሱን ተናግሬያለሁ discussion ኔ ላይ፣ ትናንት ከዛሬ የተለየ አይደለም። ከትናንት ነገ ደግሞ ከዛሬና ከትናንት የተለዩ አይደለም፣ ተያያዥነት አለው። ስለዚህ አሁን አንተ ታሪክ ጻፍ ማለቴ ሳይሆን ታሪካዊ ነገሮች ይህን ጦርነት ያባባሱትን ላይ ግን ማንሳት ነበረብህ፣ መነሳት ነበረበት፣ ግዴታ ነው። ለምሳሌ የአልጀርሱ ስምምነት ከዚህ ጦርነት detached አይደለም። ወያኔ attack ማድረጉ የእነሱ የነበራቸው በኢትዮጵያ ሕዝብ ስነ ልቦና ውስጥ የሁለቱ ግንኙነት አገርን ቅኝ ገዢ ብለው ፈርጀው መምጣታቸው ምናምን የኢትዮጵያ ሕዝብ ወደዚህኛው side እንዳይቆም ያደርጋሉ። እሱን እኛ ምንም አላምንም ያደርጋሉ። እንዳልኩት ነው፣ ያዳመጠ ሰው ይገባዋል። ስለዚህ እንደዛ ማለት ነው። ከታሪክ ተለይቼ ስለ ዛሬ ብቻ ነው የምጽፈው ማለት ምንም vacuum ላይ መቆም ነው። እሱ ምንም የሚሆን ነገር አይደለም። ስለዚህ ሻዕቢያ ምክንያት አለው ብለሻል። ጠላትነቱ ተረጋገጠ እንዴት ብለሻል። ወያኔ ሻዕቢያ ጠላት ናቸው ካልሽ በኋላ እኔ ሻዕቢያ ጠላት ነው ብል ታዲያ ለምን ገረመሽ ነው። እኔ ሻዕቢያ ጠላት አይደለም አላልኩም፣ ወዳጅ ነውም አላልኩም ብለሻል ብለሃል አቶ ልደቱ። ወዳጅ ነው አይደለም እኔ እያልኩ ያለሁት፣ ግን የሻዕቢያ መምጣትን እንደዚህ አይነት ነገር ውስጥ ሁላ እንዲጫወት ያደረገው ወያኔ ነው እንጂ ሻዕቢያ በር ባይከፍት ኖሮ ማናችንም አንተ የምትወቅስበት የኢትዮጵያ ሕዝብ ዝም ያለው ነገርም አይከሰትም። በሀገር ሰላም ዝም ባለበት አልመጣም ሻዕቢያ። እንደውም ራሱ
ይቅርታ መስከረም፣ ግን መስከረም ይቅርታ፣ ጠላትነቱ የተረጋገጠ ነው ብለሃል። እንዴት እንዲህ ትላለህ አላልሽኝም እንዴ?
እንዴት እንዲህ ትላለህ አይደለም፣ እንዴት እንዲህ ትላለህ ምናምን ሳይሆን ጠላትነቱን መረጋገጡ በምን ታወቀ ነው። ምክንያቱም ከዚህ መንግስት side ሲታይ አይ እኔ አሁን ምንም
ስለዚህ ጠላት ነው ብለሽ አታምኚም ማለት ነው።
ቆይ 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 አቶ ልደቱ፣ yes or no አታርገው ነገሩ፣ just idea ነው እንጂ አንተ አሁን እያደረክ ያለው yes or no ነው። Yes or no አይደለም። እኔ እያልኩ ያለሁት ምንድን ነው፣ ሻዕቢያ ጠላት ነው ማለት ይቻላል፣ ጠላት አይደለም ማለትም ይቻላል። ከወያኔ አንጻር ሲታይ ጠላት ነው፣ ከመንግስት አንጻር ሲታይ ጠላት አይደለም፣ ፍቅር ላይ ነው ያለ ነው ነው። እሱን እንትን ባትለው ጥሩ ነው፣ ግልጽ ነገር ስለሆነ የሚያምታታ ጉዳይ አይደለም ለማለት ነው። ይልቅስ ሻዕቢያ፣ ኦነግ፣ ወያኔ ጠላት ናቸው ብለሻል። ስለዚህ እኔ ሻዕቢያን ጠላት ብል ምንድን ነው ችግሩ? ችግርማ የለውም። ግን አንተ አሁን ልትለይ ስለፈለክ ነው። ወያኔን ሻዕቢያን ጠላት ባልክበት መጠን ወያኔም ጠላት ነው፣ ይሄኛው ብልጽግና ፓርቲም ጠላት ነው። ሁሉም አይጠቅሙም። ስለማይጠቅሙ ወያኔ ስለማይጠቅም የትግራይ ህዝብ ከወያኔ ጋር ያለህን attachment እየቀነስክ መሄድ አለብህ፣ መተው አለብህ ማለት አለብህ። ምንም አላነሳም ስለዛ ነገር። ወደድንም ጠላንም ሀቅ ነው። ለወያኔ ጉልበት የሆነው የትግራይ ህዝብ ነው። ስለዚህ ጠላት ከሆነው ወያኔ የትግራይ ህዝብ መላቀቅ እንዳለበት መንገር ነበረብህ። እኔ ያነሳሁት እሱን ነው እንጂ ወያኔ መፍትሄ ነው፣ I mean ሻዕቢያ መፍትሄ ነው ወዳጅ ነው ብዬ አላውቅም። ይሄኛው መንግስት ግን ወዳጄ እንደሚለው ደግሞ ሀቅ ነው። እኔ እናንተ ወደድንም አልወደድንም የሆን ነገር ነው። ያንን ያልኩት።
ሌላው ሻቢያ ከገባ ወራሪ ነው እንጂ ምን ይባላል፣ ምን ስም ይሰጠዋል፣ መግባቱ ህገወጥ ነው የሚለውን አልጠቀስሽም ምናምን። ከዛ ሶስት ነገር አንስተሃል። ሻቢያ ሉዓላዊነታችንን ደፍሯል አልደፈረም፣ መውጣት አለበት የለበትም፣ ጠላት ነው አይደለም። ሻቢያማ በደንብ ገብቷል፣ በደንብ አድርጎ ገብቷል። ግን ሉዓላዊነታችንን ቆይ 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 አቶ ልደቱ ቆይ፣ እኔ አንተን ዝም ብዬ ነው የሰማሁህ።
ወሯል ነው። እሺ አይደለም።
ገብቷልም ወሯልም የፈለግከውን term ስጠው። ቆይ አቶ ልደቱ፣ ወሯልም የፈለግከውን በለው፣ ጠላታችን ነው ምናምንም ነው። ጠላታችን ግን ገብቶ እንዲፈነጭ ያደረገው ወያኔ ነው። የሚጠብቀንን መከላከያን attack አድርጎ በፌዴራል መንግስት ሊሰራ የሚገባውን የዲፕሎማሲ ስራ እኔ ገብቼ ካላቦካሁ ብሎ፣ ይኸውልህ ጠላት ብልሃል አንተ። አሁን እኔ ያነሳው በአንድ challenge ምንድን ነው፣ ሁልጊዜ ጠላት የሚሆን ነገር የለም። ሻቢያን ልንታረቅ እንችላለን። ይሄ ፌዴራል መንግስቱ ደግሞ እታረቃለሁ ካለ ወያኔ regional መንግስት ነው፣ እሱን ተቀብሎ መታረቅ አለበት። ካልታረቀም appeal ማድረግ ያለበት ለራሱ ለፌዴራል መንግስቱ ነው እንጂ ሄዶ attack ማድረግ አይችልም። ስለዚህ ሉዓላዊነታችንን ደፍሯል ከተባለም አስደፋሪው ወያኔ ነው። መውጣት አለበት ከተባለም ጠርቶ ያስመጣው የወያኔ ጠብ ጫሪነት ነው። ከውጭ ሀገር መንግስት ጋር ነው ትላለህ አንተ በተደጋጋሚ። ከውጭ ሀገር መንግስት ጋር የሚደረገውን ነገር ማስቆምም ያለበት ሰላም መፍጠርም ያለበት የፌዴራል መንግስቱ ነው። አሁን በማስገባት ከወቀስከው እኮ ሰላም በመፍጠር ሲያደርግ የነበረው ነገር appreciate ማድረግ አለበት። ይሄን ሰላም ለመፍጠር የሚያደርገውን ጥረት እንትን ያደረገው መንገድ ላይ እንዲቀር ያደረገው ወያኔ ነው። ለምን ሲባል በእኔ በኩል ካልሆነ negotiation እኔ እንደ ፌዴራል መንግስት መውረዱንም አያምንም እሱ። እኔ አሁን አንተ እንትን አልክም አላልክም፣ ግን ወያኔ ከስልጣን መውረዱንም አያምንም። አሁንም አዲስ አበባ ይመስለዋል። ስለዚህ ሻቢያ ወሯል ካልክም ጠላት ነው ካልክም ጠላት መጥቶ ኢትዮጵያ ምድር ላይ እንዲፈነጭ ያደረገው የወያኔ እብደት ነው። ያን እብደት ራሱ ኢሳያስ ተናግሯል። የሰሜን ዕዝን attack አድርጓል። ሻቢያን ባንድ attack አድርጓል። አማራ ክልልን ሲያምስ ነበረ። በዚህ ምክንያት ጠላት ቀጥ ብሎ ገባ። ይሄን ያደረገው ወያኔ ነው። ጠላት ወረራውንም በደንብ አሎ ያደረገው በር ከፍቶ የስድ ቤት ያደረገው ሀገሪቱን ድንበር ወያኔ ነው። ሌላው የሁለቱ ድርድር መኖር የለበትም እያልሽ ነው። ህዝብ የአማራ ህዝብና የትግራይ ህዝብ። እኔ አቶ ልደቱ አሁን አንዳንድ ነገሮችን እንዴት እንደተረዳህ ድሮ አቶ ልደቱ እንዴት ነው ብዬ ከማስበው በጣም የተለየብኝ reaction ነው እያረክ ያለው። እኔ የአማራ ህዝብና የትግራይ ህዝብ መታረቅ የለበትም አልወጣኝም አላልኩም። እንዴት እንደዛ ላለሁ ግን መታረቅ አለበት ልበልሽ። አሁን ቆይ ቆይ አንተ እንደምትለው መታረቅ አለበት።
አይደለም።
አቶ ልደቱ ቆይ መግባት አይቻልም።
ቆይ ቆይ አንዴ factual ጣልቃ መግባት የሚቻለው ጊዜሽን እየልሻለሁ፣ ችግር የለም። ጣልቃ መግባት የሚቻለው misquote ከተደረገ ወይም factual error ካለ ነው። ስለዚህ ካለ ልደቱ ጣልቃ መግባት ትችላለህ።
የትግራይ ህዝብ ህወሓትን ስለሚደግፍ ከትግራይ ህዝብ ጋር መወዳጀትና ሰላም መፍጠር በተዘዋዋሪ ከህወሓት ጋር መፍጠር ነው አልሽ እኮ አይደል እንዴ? ስለዚህ
አልኩኝ። ልክ ነኝ እኮ እሱንማ ልክ ነኝ። ቆይ ላስረዳህ፣ ቆይ ልንገርህ፣ ልክ ነኝ እኮ እሱን እኮ ነው። እኔ ግን እያልኩ ያለሁት ቆያ ቆይ ለዘላለሙ የትግራይ ህዝብና የአማራ ህዝብ ጠላት ሆኖ ይኑር አይደለም ያልኩት። ሰላሙን ለማምጣት ግን ወያኔን መደገፉን የትግራይ ህዝብ ማቆም አለበት። ወያኔን በሚደግፍበት ሁኔታ እኮ አንተ እንደምትለው ሰላም ይፍጠር ይሁን ማለት የሃይማኖት እንትን ተግሳጽ አይደለም እያልን ያለ ነው። ብርሃን ይሁን አለ ብርሃን ሆነ፣ አምላክ አይደለም። ሰላም ይሁን ስላልኩኝ አይሆንም። Feasibility ውን ነው እኔ እየተነተንኩ ያለሁት። ወያኔን እስከደገፈ ድረስ የትግራይ ህዝብ ሰላም የምትለው ነገር አንተ አይሆንም ነው ያልኩት። ያ ማለት አይታረቁ አልኩኝ ማለት አይደለም። እንደዛ ብለህ እንድተረጉመው አይደለም። እንደዛ አይደለም። እኔ ያዘጋጀሁትም ነገሩን እንደዛም አይደለም ትርጉሙ። ሰላም ይሁን ይታረቁ ይታረቁ ትላለህ። እንዴት ነው የሚታረቁት ወያኔ መሀል እያለ ነው የኔ ጥያቄ። እንዳንተ ይታረቁ ብዬ ማለፍ እኮ እችላለሁ፣ ግን የ feasibility ነገር ግን አለ። ይሆናል ወይ ነው የኔ ጥያቄ። ሌላው ሻቢያ ጠላት ነው ማለቴን ተቃውሞሻል ብለሃል። ሻቢያ ጠላት ነው ማ እንዴት ራሴ ሻቢያ ጠላት ነው እያልኩ አንተ ጠላት ነው ማለትህን ለምን እቃወማለሁ? እኔ ግን ጠላት ድንበር ጥሶ መጥቶ እንዲሆን ያደረገው ወያኔ ነው ስል አንተ ግን ወያኔ ነው ማለት አልቻልክም። የእኔ ክርክር እዛ ጋር ነው። ጠላት ጉልበት አግኝቶ መጥቶ በአገር ድንበር ላይ እንዲፈነጭ ያደረገው ወያኔ ነው። ይሄን ሁል ጊዜ የምናገረው ነገር ነው። የወያኔ እብሪት ለራሱ የሰጠው ግምት ማለት ነው እሱ ነው። ሌላው ህወሓት ከጠፋ የአማራ ችግር ይጠፋል ብለሻል። ይሄን በጣም ደጋግመዋል። እኔ ግን እንደሱ አይደለም ያልኩት። የአማራ ህዝብ የችግር ራስ ወያኔ ነው። ራስ ብቻ ግን አካል አይደለም ነው ያልኩት። ይሄን ደግሜም እንግዲህ ስንቴ እንደምናገር አላውቅም። ራስ ነው ማለት ራስ የ nervous system ነው፣ የሁሉ ነገር ዋና ነው እንጂ ብቸኛ አይደለም። ለሰው ልጅ እግር አለው፣ እጅ አለው። አድማጮች ሄዶ ማድመጥ ይችላሉ ምን እንዳልኩ እሱ ጋር አንተ እንዴት እንደዚህ አድርገህ እንዳቀረብኩ አቶ ልደቱ አላውቅም። ሌላው ኦህዴድ ብልጽግና ኦነግ ነው ብለሻል። ከኦነግ ጋር ሆነን ደግሞ ህወሓትን እንውጋ እያልሽ ነው ምናምን የሚል ነገር አንስተሃል። ሁሉም አማራ ጠላት ነው ካልሽ፣ ኦነግም ጠላት ነው ካልሽ፣ ህወሓትም ጠላት ነው ካልሽ እንዴት ከኦነግ ጋር ሆነን እንውጋ ትያለሽ ነው። እዚህ ጋር የአማራ ህዝብ አቶ ልደቱ ይኸውልህ፣ እኔ አሁን አታስብም moment ወስደህ ያልኩት ለዚህ ነው። የአማራ ህዝብ ወያኔን ሲዋጋ የነበረው almost ብቻውን ነው። አብሮም ከሆነ ደግሞ ይሄንም ገልጬዋለሁ። በቅንነት ከሰማኸኝ እዛው ጋር መልስ ሰጥቻለሁ። ለምን እንዳነሳው አላውቅም።
የአማራ ህዝብ ወያኔን የተዋጋው ስንት ወር ሙሉ ብቻውን ብቻውን trained ባልሆነ ሁኔታ አብሮ እንኳን ከመንግስት ጋር በተዋጋበት ሰዓት ምን እየተባለ ነው? አቶ ግርማ የሺጥላ ያለው ምንድነው? ከጅብ ጋር ቆምን ነው ያለው። የአማራ ህዝባዊ ኃይል እንደዚህ ነው የተባለው። ስለዚህ የአማራ ህዝብ እየተዋጋ ያለው እራሱ ነው እንጂ ከኦነጋዊ ኃይል አይደለም። እንደገና ይሄ ስልጣን የያዘው ኃይል ሰላም ነው በቃ ወያኔ ይጥፋ እንጂ ሰላም ነው ብዬ አላውቅም። ነገር ግን ሶስቱም ጠላት ናቸው። እኔ ሶስቱንም አንድ ላይ ነው ማያቸው። ግን እንደ ማይካድራ immediately መጥቶ ያረደን ግን ወያኔ ነው። Immediately የጀመረን ጠላት immediately ትዋጋለህ። That's it። እኔ የምለው እሱን ነው። ሌላው ወያኔና የትግራይን ህዝብ እለያያለሁ ብለሻል ብለሃል አቶ ልደቱ። እኔ ወጥቶኝ አያውቅም እንዲህ አይነት ነገር። እንደውም አንተን intelligence ን አደንቃለሁ። የትግራይን ህዝብንና ህወሓትን ምለይበት intelligence አለኝ ትላለህ። እኔ በፍጹም አንድ ናቸው አይባልም። ሰው ሰው ነው፣ ፓርቲ ፓርቲ ነው። ነገር ግን ሁለቱን እንዴት አድርገህ መስተጋብራቸው ገብቶህ ራሱ ለይታችሁ እዩ እያልክኛ እንደምትለን አይገባኝም። የትግራይ ህዝብን ሳይጨርሱ ወያኔን ማግኘት አይችልም ያልከው እኮ ራስህ ነህ። ስለዚህ እንዴት ብለህ በምን መንፈስ ነው የለየሃቸው? ይልቅስ የትግራይ ህዝብ ወያኔን መደገፍ ይችላል። እኔ ባጭሩ ቅልብጭ አድርጌ አስቀምጬ ይልሃለሁ። መደገፍ ይችላል፣ consequence ግን አለው ስልህ ደግሞ right እንዴት consequence ይኖረዋል? ለምሳሌ እኔ ቀላል ነገር ላምጣልህ። አንድ ሰው መጠጣት፣ ማጨስ፣ መዝለል ይችላል፣ መብቱ ነው። ያ አልከለክለውም። Consequence ግን የጤና consequence አለው። እንደዛ ለማለት ፈልጌ ነው። Right consequence የሌለው ነገር አይደለም። ይሰጥሃል። ይሄ እኮ መንፈሳዊም ነገር ነው። ነፃ ፈቃድ አለ። ያ ነፃ ፈቃድ ግን ችግር ይዞብህ ይመጣል። ያን ማለት ነው። ሌላው ጭፍን ፍረጃዎች አድርገሻል፣ የስነ ልቦና ህመም ችግር አለበት ብለሻል ምናምን። በፍጹም በእውነት አልወጣኝም። እኔ እንዴት ከየት እንዳመጣው አላውቅም።
ቆይ ቁጥሩን ልንገርሽ፣
እኔ እንዴት እንዳልኩ ልናገራ። ቆይ እንዴት እንዳልኩ ልናገር። Misquote ያረከኝ እኮ አንተ ነህ። እኔ መሀል ገብቼ ግን እንዳንተ አላልኩም። አሁን ለምሳሌ ምንድን ነው ያልኩት? የስነ ልቦና ጫና አለ። ቆይ አይ ካልኩኝ አልኩ ነው የምፈራው ነገር የለም።
ሞገስ ካለ 22ኛው ደቂቃ ላይ run ልታደርገው ትችላለህ እንዴ? ልክ እኮ ያላግባብ እንደሆነ ጀልኩሽ አድርገሽ ነው። እኔ
ቆይ ቆይ፣ አይ ቆይ አቶ ልደቱ እንደዚህ ስሜታዊ ግን መሆን እኮ የለብህም።
እኔ ስሜታዊ
ይሆናል። አሁን እንደማታምን አውቃለሁ።
ያላግባብ ስትቀርቢ ተገቢ አይደለም።
ስሜታዊ እየሆንክ ነው።
ካለ መረጃው እኮ አሁን እኮ እንዲታይ ነው። ከሌለ እኔ አፍራለሁ።
እኔ የስነ ልቦና ህመም ብያለሁ። የስነ ልቦና ጫና አለው። የእኛ ፖለቲካ ሰውን ሲያወጣም ሲያወርድም እንዲህ ነው።
ስነ ልቦና ጉዳት አለበት ነው ያልሽው ቃል በቃል።
ይሄ እሺ፣ ጥሩ መልካም። እንደዛ ካልሽ ከምን አንጻር ነው
ያልኩት? ለምን እንደሆነ ታውቃለህ?
ይቅርታ ጠይቃለሁ።
ቆይ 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 ላስረዳ። የስነ ልቦና ህመም የሚለው ነው ወደ ጉዳት ወሰድከው አንተ። ጉዳት ብያለሁ። አንተ ግን ህመም አለችኝ ነው ያልከው። እኔ ሐኪምም አይደለሁም የስነ ልቦና ህመም አለበት የምለው። ለማንኛውም የስነ ልቦና ጫና እንዳለብህ ጽሁፎች ይናገራሉ። አንተ አመንክም አላመንክም፣ እኔ እንደዚህ ነው የምረዳው። ዘመቻ ተዘመተ። አሁን እኔ ለምሳሌ አንተም ቴዲም ብዙ ነገር ብላችሁኛል፣ ግን እየሳቅኩ ነበር ማወራው። ተዘመተብኝ ትላለህ እኔ ላይ፣ እኔ ራሱ መሪ አድርገኛል፣ የዘመቻ መሪ ያለ ተፈጥሮ ማለት ነው። እንደዚህ አይነት ሰው አይደለም በፍጹም። ግን እንደሱ ብለኛል እና ተዘመተብኝ እንደዚህ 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 እሱ ነው ያ ነው።
መስኪ በዛው ቀጥያ የስነ ልቦና ጫናው ምንጩ ከምን የመነጨው በዛው እያብራራሽ ብትሄጂ ጥሩ ነው። ከምን አንጻር
ምንጩ ምን መሰለህ? እኔ እሱን ምንጩንም ቅድም አስቀምጥ እዛው ላይ እዛው interview ላይ ተቀምጧል። ሞገስ ምንድን ነው ያልኩት? የኢትዮጵያ ፖለቲካ ውስጥ ሰው በጣም ከፍ ይደረጋል። ከፍ ካለበት ደግሞ እንደገና ስትወርድ ስልህ ያው ደግሞ ልትተች ስትነሳም ሰው በዛው ልክ ከፍ ዝቅ አለ። ከፍ ዝቁ ላይ መብት መተውም እንዲህም እንዲህ ማለት መብትህ እንደሆነ ባለመረዳት ነው የምንተቸው ብዬ አስቀምጫለሁ እሱን። ስለዚህ ያ ጫና እንዳለበት እኮ አቶ ልደቱ between lines ማንበብ ይቻላል። ተዘምቶብኝ ይላል እንደዚህ ብላችሁኝ እናንተ እርግማን ቁጣ ምናምን አለው። እሱን እንግዲህ የለም ካልክ አድማጭ ይፍረድ። እዚህ ጋር ብዙ መዳረቅ የለብኝም። ሌላው የአማራ ችግር እንዳያባራ የሚፈልግ ሰው ነው ብለሻል። እሱን ብያለሁ። እሱን የተናገርኩትን አንተ ባልከው context ሳይሆን እንዲህ የአማራ ህዝብን እንግዲህ ወያኔንም የትግራይ ህዝብና ወያኔ በተጣበቁበት ሁኔታ የአማራ ህዝብና የትግራይ ህዝብ መታረቅ አለበት። ያንን uncouple ባላረክበት ሁኔታ ወያኔ እንዴት ብሎ ከትግራይ ህዝብ ጋር uncouple መሆን እንዳለበት ምክር እንኳን ሳትሰጥ ዝም ብሎ የአማራ ህዝብ ይታረቅ ነው እያልክ ያለው። እንደዚህ ካልክ የአማራ ህዝብ ወያኔ ጉልበት ያገኛል ከትግራይ ህዝብ፣ ስለዚህ የአማራ ህዝብ እየቆሰለ ይኖራል። ያ እንዳያባራ ትፈልጋለህ ያልኩት በዛ አንጻር ነው። ሌላው ህወሓት ከኦላ ጋር እንደተፈራረመ አላውቅም ብለሃል። በጣም ነው የሚገርመው። እንዴት ነው የማታውቀው?
የተፈራረመውን አላቅም ነው ያልኩሽ። መፈራረሙን አላቅም።
የተፈራረመው ቆይ፣ እሺ፣ ጥሩ። የተፈራረመው ምንድን ነው? ምንድን ነው የተፈራረመው መሰለህ? ለ justice ተፈራርመናል ነው ያለው ጻድቃን ገብረትንሳኤ። ለምሳሌ ተፈራርመናል። ምን ሊያደርጉ? የጦር ስምምነት ምን እንደሆነ ታውቃለህ። ያሰለጥናሉ። እንግዲህ አንድ ሁለት አካል በጦር ተስማማ ማለት ምን እንደሚደረግ ታውቃለህ። ስለዚህ አማራ ላይ የሚርከፈከፈው ባሩድ ከህወሓትም እርዳታ አለው ማለት ነው። ሌላ በግልጽ።
መስከረም፣ አንቺ እኮ ያልሽኝ እደግፋለሁ ብሏል እኮ ነው ያልሽኝ። ይደግፋል እኮ ነው ያልሽኝ።
ቆይ ቆይ፣ ላስረዳህ እኮ ነው፣ እሱን ላስረዳህ ነው። አቶ ልደቱ፣ ይኸውልህ ይደግፋል ያልኩት ለምን እንደሆነ ታውቃለህ? የአማራ ህዝብና የትግራይ ህዝብ እንዲታረቅ ጥሪ ስታቀርብ ማለት ነው፣ ሁለቱ እንዲታረቁ ጥሪ ስታቀርብ፣ ሻዕቢያ ደግሞ መጥቶ የትግራይን ህዝብ መበደሉን ይሄን ሁላ ስትተነትን፣ ኦላ የአማራን ህዝብ እያረደ ባለበት ሁኔታ ግን አሁንም ህወሓት ከኦላ ጋር ስምምነት እንዳለው ዝም ብለህ ካለፍከው በ silence agreement አለህ ማለት ነው። አንተ በ silence ያን ነገር አሳልፈዋል፣ አልተነተንከውም። ማየት አለብህ። ይሄ የአማራ ህዝብ ቁስል ነው። ዝም አልክ ማለት ነው። ቅድም ነግሬሃለሁ። ሁሉ ነገር በ word ያስቀመጥከው ብቻ አይደለም የሚተነተነው፣ intention አለ፣ writer's intention አለ። Intention ህን ነው። እኔ ያን ነገር እስካላነሳው ድረስ ዝም ብለህ ካለፍከው በትልቁ ተስማምተህበታል፣ በትንሹ ደግሞ እንደ ችግር አላየኸውም። እንደ ችግር ማታየው ደግሞ የአማራ ህዝብን ችግር ጥልቀት ስላልተረዳህ ነው። እሱን ነው ደጋግሜ ስናገር።
ጽሁፍ ግን መስኪ፣ እኔም ጥያቄ ስለጠየቅኩ ነው፣ እግረ መንገዱን እየመለስሽም ስለሆነ ካስታወሽ ቅድም ትመልሻለሽ ብዬ፣ ህወሓትና ወይም TDF እና OLF መስማማታቸው፣ የ pact መፈራረማቸው public knowledge ነው፣ ሁላችንም የምናውቀው ነው። አቶ ልደቱም ያውቃል። ነገር ግን ዓላማው የተስማሙበት የአማራን ህዝብ አንገት ለመቅላት ነው ብሎ ማስቀመጥ፣ ዓላማው ማስቀመጥ ትክክል ነው ወይ ብዬ ጠይቄሽ ነበር።
እሱን ልመጣልህ እኮ ነው። እሱ ምን መሰለህ፣ አንተም አሁን ሞገስ፣ አሁን የአንተም የጥያቄ ቅንነት አድርጌ አላየውም፣ በጣም ከይቅርታ ጋር። ለምን እንደሆነ ታውቃለህ? ሁለት አካላት ተፈራረሙ ማለት የአማራን ልቅላ ብለው ይፈራረማሉ ብለህ ነው? Do you think እንደዛ ብለህ ነው የምታስበው? ግን ሁለት አካላት ተፈራረሙ ማለት ይረዳዳሉ ማለት ነው በብዙ ነገር። ስለዚህ ኦላ ፈረጠመ ማለት የአማራ የሚቀላ አንገት ጨመረ ማለት ነው።
ህወሓት ባይኖርም፣ እኔ የጠየኩሽ ጥያቄ ነው። Actually ሰዎች የጠየቁትን ነው። ህወሓት ባይኖርም እያረዳ አልነበረም ወይ ነበር ጥያቄ ነበር።
ህወሓት ባይኖርም ያርዳል። ቆይ ቆይ ልንገርህ፣ ህወሓት ባይኖርም ያርዳል። ከሚያርድ ጋር ደግሞ ህወሓት consent ሲፈርም ምን እያለ እንደሆነ ደግሞ ይገባናል። ህወሓት ያሳርዳልም ሁለቱንም ነው። አንደኛ መፈራረሙ ጉልበት ይጨምራል ለኦላ። በሁለተኝነት ደረጃ ህወሓት አማራን ከሚያርድ አካል ጋር፣ ቆይ እሺ አንድ parallelism ላምጣልህ። የትግራይን ህዝብ የሚያርደውንና የሚጨፈጭፈውን ሻዕቢያን ለምንድነው የምትደግፉት ከተባለ የአማራን ህዝብ የሚጨፈጭፈውን ኦላን አለመደገፍ ሳያስወቅስም እንዴ? ወይስ አማራ ሰው አይደለም?
ማን ደገፈ? ማን ደገፈ?
እንዴት ማን ደገፈ? አላወገዝክማ፣ አላወገዝክማ አቶ ልደቱ።
ያለ ቦታው ስለ ኦላ ብጽፍ ኖሮ አቋሜን እነግርሽ ነበረ።
ማውገዝ አለብህ እኮ። ያ አያስቅም።
ስለ
መጻፍ ነበረብህ እኮ ነው። ጦርነቱ እንዴት እንደሚቆም ነው እየጻፍክ ያለው።
መጠየቅ ያለብሽ ኦላ ቅድም እንደጠየቅሽኝ ኦላን በሚመለከት ያለ አመለካከት ምንድን ነው ብለሽ መጠየቅ አለብሽ እንጂ ኦላን ትደግፋለህ እንዴት ይባላል?
ስለዘለልከውም ግን meaning ሰጣለሁ። ያልተጻፈ ነገር ይተነተናል።
የሚባል logic
ቆይ ቆይ፣ ያልተጻፈ ልንገርህ። አሁን ቅድም ራሱ ያልከው ምን መሰለህ? ስለ ታሪክ አላወራም እያልክ ሻዕቢያ ግን እንዴት አማራን ህዝብ እንደሚጠላ ታሪክ መዘዝ አድርገህ ደግሞ ታወራለህ ሲያስፈልግህ። አየህ፣ selective ነገር ማምጣት የለብህም። ስለ ሻዕቢያ ታሪካዊ የአማራ ጠላትነት ካነሳህ አሁንም ሌላ ታሪካዊ ነገር ማውራት አለብህ። ሌላው በሻዕቢያ የትግራይን ህዝብ ስለጨፈጨፈ ለምንድነው የምትደግፉት? ህዝባችሁ አይደለም ወይ ካልክ እነዚህም ከሚጨፈጭፈው አሁን እናንተ ሁለታችሁ የምትሉት ምንድን ነው? አንድን አካል መጨፍጨፉ ማለት ኦላ የአማራን ህዝብ እየጨፈጨፈ ባለበት ሰዓት ከኦላ ጋር ወዳጅ የሆነ ሰው ለአማራ ህዝብ ላይ ካለው ለ future ግንኙነት ምንም impact የለውም እያላችሁ ነው። በደንብ ነው ያለው። ይሄ በ diplomatic ማህበረሰብ
እኔ ይቅርታ፣ አሁንም ያላግባብ ነው እየከሰስሽኝ ያለሽው። አንድም ቦታ ላይ ኦላን ደግፌ አላቅም።
ደገፍ ካላልኩም
ቆይ አዳምጪኛ። አንቺ መጠየቅ ማለት ያለብሽ ጽሁፍህ ላይ ስለ ኦላ ስላልጻፍ ቅድም እንዳልሽው በኦላ ላይ ያለህ አመለካከት ምንድን ነው ብለሽ መጠየቅ ነው። ጠይቀሽ አልመልስልሻለሁ። ኦላን ደግፈሃል ብለሽ ግን ነጭ ውሸት መዋሸት እኮ አይቻልም።
አላልኩም፣ ደግፈሃል አላልኩም። እኔ እያልኩ ያለሁት ቆይ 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 አቶ ልደቱ please please፣ አይ እንትን አታድርግ ማለት ጉንጭ አልፋነት
አሁን በቃ መስኪ ቀጥይ፣ ቀጥይ መስኪ ቀጥይ።
ቆይ ላስረዳ። እኔ እዚህ ጋር የዋና ጉዳይ ነው የኦላ ነገር። ለዚህ ነው ማነሳው አስሬ ኦላን ይኸውልህ፣ አማራን አንተ ራስን የሚያርድህን አካል የሚደግፍ ሰው ወዳጄ ነው ትላለህ እንዴ? እንዴት ይሆናል? ይሄ ማለት ለአማራ
ህወሓት ወዳጄ ነው አል
አይ እኔ አንተ ወዳጄ ነው አልካላልኩም። Please ማን ግባባ ከሆነ ቢቀር ይሻላል discussion ኑ መዳረቅ እንዳይሆን።
አይደለም።
እኔ እያልኩ ያለሁት
አሁን የሌለ ክስ ነው እያቀረብሽ ያለሽው እኮ። መቼ ነው ህወሓትን ወዳጄ ነው ያልኩት? መቼ ነው ኦላን እደግፋለሁ ያልኩት?
በሁሉም በኩል እኮ የምትመጭበት መንገድ እኮ ጭራሽ እኮ
እኔ this much እንትን አይደለም። አይ እንደዚህ አትሁን። ቆይ፣ አይ በጣም divert እያረክብኝ ነው።
መስኪ ትቀጥልና ቀጥይና ከዛ
አንደኛ በጣም መሀል እየገባችሁ እየረበሻችሁኝ ነው። ግልጽ በሆነ ነገር ደግሞ አሁን የሚብራራ ነገር complicated ነገር አውርቼ አይደለም። አሁን ሞገስ
ምንም ችግር የለውም። እኔ አልገባም ከዚህ በኋላ።
እና የህወሓት መስተጋብር የአማራን ህዝብ እንደሚጎዳ ህፃን የ7 ዓመት ልጅ ያውቃል። ከአማራ ህዝብ ጋር ሰላም ፈልጋለሁ ካል እያረደ በጠራራ ፀሐይ ከሚጥለው አካል ጋር ምንም አይነት ወዳጅነት ማቆም የለም፣ ማድረግ ይሄንን ነው።
የለም።
እና ይሄ ወያኔ ይታረቅ ከአማራ ህዝብ፣ አይ እኔ የምለው ነገር ለአድማጮች ቅን ሆኖ ለሚሰማ ሰው ግልጽ ነው። ስለዚህ አቶ ልደቱ የምትለው ነገር እኔ አሁን ብዙም እንትን አልለው።
የኔ መስኪ የኔ የህዝብ ጥያቄ ብቻ ነው የጠየቅኩሽ። ጥያቄ የህዝብ ጥያቄ ነው የጠየቅኩት። Impact ኡ እንኳን እኔ አይደለም እንዳልሽው ማንም ሰው የሚረዳ ነው። አንድን የሚያርድና ወንጀል የሚሰራ ቡድን ጋር ስምምነት ሲያደርግ ውጤቱንም የሚያደርገውንም ነገር ቢያንስ በውጤት ደረጃ እንደሚጋራ የታወቀ ነው። እኔ የጠየቅኩት አድማጭ ተመልካቾች የጠየቁትን clarification ነው። እንደ aim እንደ ultimate purpose አይደለም የተፈራረሙት። እንደዛ ተብሎ እንዳይቀመጥ ማብራሪያ እንድትሰጪ ነው። እኔ አይደለም የጠየቅኩት።
ለምሳሌ አሁን ኢራን፣ ለምሳሌ አሜሪካና ኢራን relation አለ። ከኢራን ጋር ማንም መንግስት እንዳይነካካ ይጠነቀቃል። ግን አሜሪካ ላይ እናፈንዳ ብለው ተስማምተው ነው እንዴ እንደሱ የሚሆነው? ይሄ ይገባችኋል። ግልጽ ነገር ስለሆነ እዚህ ጋር ብዙ ልቤን ማውለቅ አልፈልግም። ሌላው አማራን በወያኔ መንገድ አትቃወምም ብለሽኛል ነው። አማራን መቼ ነው በወያኔ መንገድ አትቁሙ? እሱን እዚህ ጋር በደንብ አድርጌ ላነብ እችላለሁ። እሱን እና እንግዲህ አልተባለም ምናምን ብሎ ምንትን እንዳይኖር ስንተኛው አምስተኛው አንቀጽ ላይ መሰለኝ የትግራይን ህዝብ ያልክበት ቦታ፣ ምናልባት ጊዜ እንዳልወስድ፣ የትግራይን ህዝብ ሳይጨርሱ ወያኔን ማግኘት አይቻልም። ስለዚህ የአማራ ህዝብ አሁን ማድረግ ያለበት ከትግራይ ወገኑ ጋር አብሮ መቆም ነው ትላለህ። ቅድም ብየዋለሁ። የህወሓትና የትግራይን ህዝብ uncoupling ካስቀመጥክ በኋላ አሁን ህወሓት ስለተወገደ የአማራ ህዝብ ከትግራይ ህዝብ ጋር ብትል መልካም፣ እሱ እኔ ምንም ችግር የለብኝም። ግን አሁንም ህወሓትንም ምን እንደሆነ ጣፋንታው ሳትናገር የአማራ ህዝብ ግን ሄዶ ይለጠፍ ማለት ብትችሉ መንገድ ላይ አትቁሙ ብልሃል መጨረሻ ላይ ማለት ነው። አይነት
እስኪ አምጪው አንብቢው። የት ላይ?
አነባለሁ? በደንብ ነው ማነበው እሱማ። ይቅርታ ጊዜ በመውሰዴ። ይኸው እዚህ ጋር የአማራ ህዝብ፣ ቅድም አንብቤው ነበር፣ ያው ይደገም ከተባለ ነው እንጂ፣ የአማራ ህዝብ በፌዴራል ደረጃ በኦህዴድ ብልጽግና፣ በክልል ደረጃ በብአዴን ብልጽግና በተመሳሳይ ህግና ስርዓት እየተገዛ በቀጠለበት በዚህ ሁኔታ በትግራይ ህዝብ ዘንድ የተሻለ ተቀባይነት ያለውን ህወሓትን በተለየ ሁኔታ ትጥቅ ለማስፈታትና ለማጥፋት መሞከር የሚካሄደውን ጦርነት ፍትሐዊና ውጤታማ ሊያደርገው አይችልም ይላል። ምክንያቱም እንዲህ አይነቱ አንድን አካል ብቻ ነጥሎ የማጥቃት ዓላማ ፍትሐዊ ካለመሆኑም በላይ አሁን ላይ በትግራይ ካለው ተጨባጭ ሁኔታ አኳያ የትግራይን ህዝብ ሳያጠፉ ይህንን ዓላማ ፈጽሞ ማሳካት አይቻልም ትልና፣ ስለሆነም የአማራው ህዝብ ሲችል ወንድሙ ከሆነው ከትግራይ ህዝብ ጋር በጋራ በመቆም፣ ወያኔ የት ሄዶ እንደሆነ አይታወቅም እንግዲህ፣ ወይም ወያኔ ባለበት ነው እንግዲህ አንተ የገለጽከው ነገር ስለሌለ ወያኔ ባለበት ነው በጋራ ይቆም እያልክ ያለው፣ እሱ ነው እያነሳው ያለው። ስለሆነም ትላለህ፣ ልድገመው፣ የአማራ ህዝብ ሲችል ወንድሙ ከሆነው የትግራይ ህዝብ ጋር በጋራ በመቆም የትግራይ ህዝብ ወያኔን አዝሎ እያለ የአማራ ህዝብ ይቆማል ማለት ነው። ምክንያቱም ማውረዱን አላሳየህም። እዚህ ጋር ምንድን ነው ጋር በጋራ በመቆም ለዘላቂ የህዝብ ሰላምና ደህንነት መስራት፣ ለጊዜው ይህንን ማድረግ ከተሳነው ደግሞ ትላለህ፣ ያው እንደማይሆን መቼም ታውቃለህ፣ አዋቂ ሰውነት ታውቃለህ፣ እሱ ግልጽ ነው። እሺ ምንድነው ወንድሙ ከሆነ የትግራይ ህዝብ ጋር በጋራ በመቆም ለዘላቂ ህዝብ ሰላም፣ ለጊዜው ይህን ማድረግ ከተሳነው ደግሞ ቢያንስ የሌሎች ሴራና ደባ መጠቀሚያ ባለመሆን ማለት ምን ማለት ነው? መንገድ ላይ ባለመቆም ማለት ነው።
ነው።
ባለመሆን ለሀገሩ ዘላቂ
ቅድም ያልሽው መንገድ ላይ አትቁሙ ብለሃል። ያ ማለት ምንድን ነው? ክፈቱለትና ማዕከላዊ መንግስቱን ሄዶ ስልጣን የያዝ ወይም ያውርድ ነው ይላል።
አቶ ልደቱ ይሄንን ሶስተኛ ነው ስነግረህ።
አንብቢ ስትባይ የለም።
ጸሐፊ የሚገመገመው በ word ባስቀመጠው ነገር ብቻ
እኮ ማለት የነበረብሽ እኮ ጽሁፍ ላይ
Implication የሚባል ነገር አለ። የ writer's intention የሚባል ነገር አለ። Between lines
እኔ ተርጉሜው ነው በይ እንጂ ጽሁፍ ላይ
ስለዚህ እንደዚህ
እኮ ነግሬሃለሁ።
እኔም ጣልቃ
By implication እያልኩ ነው ያወራሁት። By implication እያልኩ ነው ያወራሁት።
ጥሩ ነው መስኪ፣ ይኸውልሽ እንደዚህ እናድርገው። አንቺ አንብበሻል፣ ያለውን ቃል በቃል አንብበሽለታል። እሱም እዚህ ያለ መመለስም ይችላል በኋላ ሰዓቱ ላይ። ግን አንቺ ያልሺው እሱ ቃል በቃል የተናገረው ሳይሆን የአንቺን interpretation ነው፣ አንድምታውን ነው አይደለ? ግልጽ ለመሆን what you make of it ማለት ነው። ያነበብሽው የተረዳሽው ቢያንስ አንድምታው እንደዛ ነው። ስለዚህ እንደዛ ተረዳሁት By implication እንጂ ቃል በቃል አይደለም ነው።
Implication ነው።
ስለዚህ እዚህ ጋር እንግባባና ልደቱ ነጥቡን ያዝና በኋላ ትመጣበታለህ። መስኪ ጨርሺውና ሀሳብሽን ጨርሺ።
ሌላው ለአማራ ሕዝብ አስቦ አያውቅም ብለሻል ይላል። ማዕድ ውስጥ ነበርኩ፣ ግን እሱ ላይ ምንድን ነው እስኪ የምታስጨብጠኝ ነገር? ያው ማዕድ ላይ መቆየት ምንም ምንድን ነው ያመጣው ነገር ምንም እኔ አይገባኝም። ሌላ ደግሞ መያድ ላይ አልነበርኩም፣ እሱን ልቀበል፣ ይቅርታ የእንትን information ስህተት ከሆነ። መያድም ግን ህብረ ብሔራዊ ፓርቲ ነው። ለማንኛውም እኔ ማለት የፈለግኩት እሱን ነው። At the end of the day መያድም ወደ ህብረ ብሔራዊ ፓርቲ ስታልፉ የአማራ ህዝብ ችግር ተፈታ ብላችሁ ነው ወይ ነው። ሌላው አማራውን መሪ ባለመኖር ምናምን ከስሃል። እሱን እንግዲህ በእናንተ side ስ ምን መሪ አለ? እሱን አልመለስክልኝም ወይም ገና
ለጥያቄሽ እኮ መልስ እኮ ገና እሰጣለሁ እኮ።
መልካም፣ እሺ፣ ይቅርታ።
እንዳለፍኩት አድርገሻል።
ሌላው እሺ ጊዜ ልጠቀም። ሌላው አማራን አይደራጅ አደራጅን ደግፍ እያልሽ ነው፣ አራጅን ደግፍ እያልሽ ነው። ቅድም ባልኩት መንገድ ነው ያልኩት። በ implication እንደዛ ነው። ትግሉን ክዶ ወደ መያድ ሄዷል። ክዶ አላልኩም። ጥሎ ሀጅ ናችሁ ግን ብያለሁ። እሱን አሁንም ደግመዋለሁ። ጥሎ ሀጆች ናችሁ፣ ከላሾች ናችሁ።
እኮ መያድ አልገባሁም እኔ መሲ፣ ቅድም እኮ አሁን
እሺ፣ አይ መያድ አይደለም፣ same thing እኮ ነው። አቶ ልደቱ ህብረ ብሔራዊ ፓርቲ ነው የሄድከው። እሺ በቃ መያድን አውጣልኝ። እሱን ይቅርታ ጠየቅኩ። ግን ህብረ ብሔራዊ ፓርቲ ነው የኔ ነጥብ ያለው እዚህ ጋር ነው። ከመያድነት ጋር ምናምን specific አይደለም። ወደ ህብረ ብሔራዊ ፓርቲ ስትሄድ የአማራ ችግር ተመለሰ ብለህ ነው ወይ? እሱን ለማለት ጥሎ ሀጅ ናችሁ ነው፣ ከሃዲ
ያላልኩም። ጥያቄውን ይዤዋለሁ፣ ኋላ እመጣበታለሁ።
አዎ ጥሎ ሀጆች ናችሁ። ከሄዳችሁበት ደግሞ እሺ ህብረ ብሔራዊ ፓርቲ ውስጥም አማራ አለ፣ ችግር የለውም። Reduce ነው የምታደርጉት። አማራ ምን ሆኗል? ከሌላ የተለየ ምን ሆኗል? በጣም የሚገርም ነገር ነው። አማራውማ በጣም ብዙ ነገር ሆኗል። ትርክት አዋጅ፣ የሞት አዋጅ የታወጀበት ህዝብ ነው። እኔ እንደዛ ብዬ ነው ማስበው። እሱን አንተም ልቦና ያውቀዋል። ሌላው ስለ ሰሜን ህዝብ መወጋት ተነግሮ አያውቅም። ተናግሬ ያለው ነው የምትለው እኔ ሰምቼ አላውቅም። በጣም ይቅርታ አድርግልኝ። ምክንያቱም አንተ አንድ ነገር ስትይዝ በደንብ ነው amplify የምታደርገው፣ ትጽፋለህ። እሱን እኔ እንግዲህ የኔ limitation ከሆነ ያላየሁት አላውቅም፣ ተመልሼ ያለው ግን አሁንም ቢሆን። ሌላው ስለ ሻቢያ ጋር ስለተነገረው ርር ይላል፣ ግን ስለ ኦላ ማለት ነበረብህ። ቅድም ነግሬሃለሁ። ልክ ከሻቢያ ጋር እንደምትለው ኦላ ከወያኔ ጋር ያደረገውንም በደንብ ማድማት፣ ምክንያቱም እዚህም ጋር የሚታረደው ሰው ነው። ምክንያቱም
አላልኩማ፣ ከሻቢያ ጋር የተደረገ ስምምነት አይቼም አላቅም። ስለዛም እንኳን እልል ልልና አስተያየትም ሰጥቼ አላቅም።
ከሻቢያ ጋር እኮ አይደለም።
ጽሁፍሽ የተናገርሽውን ነገር ተመለሽና አዳምጪዋ።
ቆይ ቆይ ቆይ፣ እኔ እኮ ያልኩህ ይኸውልህ፣ እኔ እንዴት እንደሆነ ይሄ ነገር ያልገባኝ
ከፈለግሽ ልንገርሽ ደቂቃውንም አሁን መልሰሽ ማየት
ደቂቃነት ምን ያደርጋል? አቶ ልደቱ ይኸውልህ፣ አሁን እኛ ንትርክ አይደለም የምንነጋገረው። ደቂቃው
ያልሽው ቃል በቃል ከሻቢያ ጋር ስለተደረገው ስምምነት ልቡ እንትን እስከሚል ድረስ ጠንክሮ ይከራከራል። በአንጻሩ ግን ከኦላ ጋር የሚደረገውን ይደግፋል ነው ያልሽው። ሁለቱም መነሻሽም ስህተት ነው።
ሻቢያ ጋብዞ መጥቷል።
Premise ኡም ስህተት ነው፣ መደምደሚያሽም ስህተት ነው። ሁለቱንም አላልኩም።
እሺ፣ ገባኝ። አሁን ምን እንዳልክ ገባኝ። ሻቢያ ኢትዮጵያ ውስጥ መገኘቱ የአብይ ፍቃድ ነው ብለሃል አይደል? ጋብዞ ነው ብለሃል። ስምምነት ማለት እኮ በቃ ስምምነት ማለት እሱን ብለህ ያዝልኝ በቅንነት። እኔ በደንብ ብዙ ነገሮችን በቅንነት ነው የምረዳው። ስለዚህ ምንድን ነው ሻቢያ መምጣቱ የሆነ ስምምነት ውጤት ነው። የቃል ሆነ የምን ሆነ ኦላና ይሄኛው ግን ወያኔ ግን in front of our eyes ተፈራርመዋል። ያ ደግሞ የ justice ስምምነት ነው ብለዋል። እሺ እሱን እንደፈለግክ በለው። ይሄ ግን በአማራው አንጻር ግን ምንድን ነው የሚታየው? እያረደ ከሚጥለኝ ጋር የሚፈራረም የኔ ወዳጅ ሊሆን አይችልም ነው። ስለዚህ አንተ አማራን እያረደ እስከጣለ ድረስ አቁሙ፣ ከአማራ ጋር ሰላም ከፈለጋችሁ ይሄን አቁሙ ማለት ነበረብህ። ምክንያቱም concern ኦላን አቁሙ ብለሃል።
ብያለሁ በተደጋጋሚ።
ኦላን
አዳምጪኝ። አሜሪካን ሀገር የተደረገውን የዘጠኝ ፓርቲዎች ስምምነት ለኢትዮጵያ መፍትሄ አይደለም፣ ሌላ 83 የተሰራ ስህተት ልትሰሩ ነው ብዬ ለመጀመሪያ ጊዜ መድረክ ላይ ወጥቼ የተቃወምኩት እኔ ነኝ። መስማት ስላልፈለግሽ ነው።
የመቼውን ነው? ቆይ ቆይ፣ የመቼውን አቶ ልደቱ?
ከኦላም ጋር ከሌሎች ፓርቲዎችም ጋራ ወደ ጣርማ በር በደረሱ ጊዜ ስምምነት አድርገዋል።
እኮ
እኔ ወጥቼ ተቃውሜያለሁ። የመጀመሪያው ሰው ነኝ እንደውም።
እኔ አሁን ስለ ጽሁፍህ ነው ያንን እንግዲህ በጻፍከው ነገር
ጽሁፌማ ሁሉን ነገር እኮ ሊይዝ አይችልም መስከረም። እኔ እኮ የጻፍኩት በሶስት ጉዳይ ላይ ነው። አጠቃላይ
ስለ ሰላም ግን ዋና ዓላማ፣ ቆይ ቆይ፣ ዋና ዓላማ ግን ስለ ሰላም ነው። በተለይ ስለ አማራና ስለ ትግሬ ሰላም ነው። በአማራና በትግሬ ሰላም አሁንም ላጠቃልና በአማራና በትግሬ ሰላም የተደነቀሩትን ሁለት ነገሮች ልንገርህ፣ ወያኔና ኦላ። አንተ ግን እሱን አላነሳም። ስለ ሰላም ግን አውርተሃል አቶ ልደቱ።
ይኸው መስከረም፣ እኔ እኮ አሁን አንቺ የምታቀርቢውን ጥያቄ በቅንነት ለምሳሌ ግልጽ አይደለም በዚህ በኩል የሰጠኸው አስተያየት፣ ስለዚህ ማብራሪያ እፈልጋለሁ ብትይኝ እኮ ተገቢ ጥያቄ ነው። ግዴታ አለብኝ እኔም ለአንቺ ለማብራራት። አንቺ ግን ደመደምሽ። ማብራሪያ ያልሰጠኸው ስለምደግፍ ነው ብለሽ ደመደምሽ። እንዲህ አይነት
በጽሁፍ እንደዛ ነው፣ በ implication እንደዛ ነው የምረዳው። ከተረዳውስ ከተረዳው ደግሞ አንተ አይደለም ብለህ አሁን ፊት ለፊት ስንገናኝ ማስረዳት።
ቀጥይ ቀጥይ። ቀጥይ ቀጥይ ቀጥይ።
አዎ ያው ሌላ ብዙ ነገሮች እንዲህ ብለሽኛል እንዲህ ብለሽኛል ነው።
ህወሓት ሲጠፋ ሌሎች ችግሮች ይጠፋሉ ብለሻል። እኔ ሌላው በጣም የገረመኝ ኮንሶ፣ ጌዲዮ፣ ትግራይም በማንነታቸው ተጠቅተዋል። እኔ እውነት ይሄንን አልናገር፣ በቃ አድማጭ አለ አይደል? እዚህ ጋር አድማጭ ይፈርዳል። ግን አማራና ኮንሶ ጌዲዮ intensity የሚባል ነገር አለ።
ተናገርኩ እኮ እሱን። መጠየቅ ያለብሽ አንቺ መጠኑ እኩል ነው ወይ ብለሽ ብትጠይቅኝ መልስ አለኝ። አንቺ ግን ያልሽው
ለምን እጠይቃለሁ? Obvious ነገር ይጠየቃል እንዴ?
የከሰስሽኝ እኮ አንቺ አዳምጪኛ፣ የከሰስሽኝ እኩል ነው ወይም ያንዱ ይበልጣል ምናምን ብለሽ ብትከሽኝ ችግር የለውም እኮ አብራራለሁ።
እኔ የሚገርመኝ
አንቺ ግን ያልሽኝ ምንድን ነው? አማራው ብቻ አይደለም እየተጠቃ ያለው ብሎ አለ ነው ያልሽው።
Yes፣ ይሄን ለምን ታነሳለህ? At the same time ይኸውልህ፣ ቆይ።
አማራው ብቻ ስላልሆነ ሌላም የተጠቃ ስላለ።
ተራስተኛ ቆይ ላስረዳ። ሌላም የተጠቃ አለ። ግን at the same time አንተ የአማራ nationalism sensitive ነኝ እያልክ ነው። ማንኛውም layman
ወጥቶኛ አያውቅም። አንደኛ እኔ የአማራ nationalist አይደለሁም። እንኳን የአማራ nationalist
ነኝ አላልኩም። አሁንም ይኸውልህ አየህ ተናድሃል። አሁን
የአማራ nationalist ነኝ በህይወቴ ብዬ አላውቅም። እንኳን የአማራ nationalist የኢትዮጵያ nationalist ም ነኝ ብዬ አላውቅም።
Sensitive ነኝ ብለሃል እኮ ነው።
ስለ አማራ ለአማራ ችግሮች sensitive ነኝ ነው ያልኩት።
ለአማራ nationalism
ለአማራ nationalism ብዬ አላውቅም።
ያው ነው። Please ፀጉር አንሰንጥቅ፣ እንግባባ። ይኸውልህ ለአማራ
ይለያያሉ።
እሺ ይለያያሉ። ተቀበልኩ ተቀበልኩ።
ከተለያዩ እኔን አትክሰሽ።
መስመር ልቀቅልኝ። ተቀብያለሁ።
እንዲያርግ
ተቀብያለሁ። ግን ቆይ ቆይ ሞገስ
የሁለቱ እኔ ጣልቃ ልገባ አይደለም። እኔ ዛሬ እንደውም አልገባውም። ጣልቃ ልገባ ሳይሆን ያረኩት አንቺ እንዲጨርሺ ነው። Actually እንዲጨርሺ እድል እንስጥሽና አንቺ ሰብሰብ አድርጊ። አሁን ልደቱም እየሰጠ ያለው back and forth እንዳይሆን የያዘውና ትመለስበታለህ። አንድ
ሞገስ፣ ይሄ እኮ የ fact እኮ ችግር እኮ ነው አይደለ እንዴ? እኔ እኮ የ opinion ችግር ቢሆን ኖሮ ጣልቃ መግባት የለብኝም። This is fact። አንተም ፈቅደሃል እኮ።
ህጋችን ላይም፣ በነገራችን ላይ ህጋችን ላይም ጽፈናል። ጣልቃ መግባት የሚፈቀደው factual error misquoting ካለ
ነው። ኧረ እባካችሁ አሁን fact ነው። እኔ እኮ ለአማራ ህዝብ ችግር sensitive ነኝ። እሺ አልኩ እኮ። እሺ ካልኩ በኋላ ለምን አታውቅም?
ለአማራ ህዝብ ብትይኝ ችግር የለውም። ለአማራ nationalism ነው ያልሽኝ። እኔ
እንዴ የአማራ nationalism ይሄን ያህል እኮ እንዲህ irritate ሊያደርግህ አይገባም።
ያደርገኛል። I'm not nationalist. I don't want to be labeled
በዛ እሱ ምንም አያስገድድህም። ቆይ ግን ለአማራ ህዝብ sensitive ነኝ ካልክ፣ እሺ ለአማራ ህዝብ ችግሮች sensitive ነኝ ካልክ፣ የአማራ ህዝብ ችግር ዋናው ምንጩ ፍረጃውና በልዩ ሁኔታ በ establishment ደረጃ፣ በትርክት፣ በፖሊሲ ደረጃ የተነሳበትን ነገር አይ አማራው ብቻ የተበደለ አታድርጉ ብለህ ስታነሳ sensitive አለመሆንህን ነው የሚያሳየው። ማንሳትህ ራሱ አዎ of course እሱን ምን ተመልካች ይፈርደዋል። አማራ ብቻ የተበደለ አታርጉ ማለት ማይመጣጠኑ ነገሮችን እንዲህ ብሎ መጥራት ራሱ sensitive እኔ እንዳልኩት ነው። እኔ ያልኩትን ነው prove የሚያደርገው ይሄ ንግግር sensitive አለመሆንህን ነው። ምክንያቱም ለአማራ ህዝብ ችግር sensitive ነኝ የሚል አካል አይደለም የአንተ የአማራው አባላት ብቻ ናቸው።
ስለዚህ አንቺ እያልሽ ያለሽው አሁን ኢትዮጵያ ውስጥ በማንነቱ አማራ ብቻ ነው ጥቃት ደርሶበት የሚያውቅ እያልሽ ነው።
አማራ ብቻ yes or no ነገር አታድርገው። ምንም ግን አይወዳደርም ነው።
ምንም አይወዳደርም።
ለምሳሌ አንድ የኮንሶ ሰው፣ ቆይ ልንገርህ፣ ስለ ኮንሶ እየተወራ አይ ኮንሶ እኮ ብቻ እኮ አይደለም ቢባል ያስኬዳል። ግን የአማራው cause ግን አንተ እንደምትለው አማራ ብቻ ነው ማለት ነገሩን downgrade ማድረግ ነው፣ አውቆ ማደናቆር ነው። እንዲህ መባል ራሱ የለበትም ነው መባል ራሱ መባሉ ልክ አይደለም። መባሉ የሰውየው intention ለአማራ nationalism፣ I mean ለአማራ ህዝብ ችግር sensitive ነቱን የሚያሳይ አይደለም። ምንም አይነት ነርቭ የሌለው ሰው ነው እንደዚህ የሚያወራው። አሁንም ቢሆን እሱን በፍጹም ልታሳምነኝ አትችልም። ይሄንን እና ህወሓትንና ኦነግን ብቻ መሳደብ እኔ ተሳድቤ አላውቅም። Of course ግን አንድ ለአማራ አስባለሁ የሚል ሰው ሁለት የሁሉ ነገር ነቅሶ ቢያወጣ ምንም የሚፈረድ ነገር የለውም። ጦርነቱ የስልጣን ነው እንጂ የህዝብ አይደለም ብለሻል። ስለዚህ የአማራ ህዝብ አይደለም። እዚህ ጋር ደግሞ ያልከው ነገር ምንድን ነው? ጦርነቱ የስልጣን እንጂ የህዝብ አይደለም ካልሽ በኋላ ግን ጦርነቱ ደግሞ የአማራ ህዝብ ነው ትያለሽ ነው። እኔ አንተን እዚህ ጋር ልጠይቅህ፣ ጦርነቱ የአማራ ህዝብ ጦርነት አይደለም። አዎ፣ በሀገር ሰላም የተቀመጠ ሰው ግን ጦር ሲመጣበት ግን የራሱ ያደርጋል። ይሄን ያደረገው ወያኔ ነው። ስለዚህ እንዲህ ለማለት ነው የፈለግኩት። ግን እኔ አንተን እዚህ ጋር ልጠይቅህ፣ ጦርነቱ የአማራ ብቻ አይደለም የምትለው ለምንድን ነው? የትግራይም ነው አይደለም? እሱ መልስልኝ። አሁን የትግራይ እሱ ላይ ትመጣለህ።
እመጣለሁ።
ስለዚህ የአማራ ህዝብ ሲጀመር የአማራ ህዝብ ጦርነት አይደለም የሚባለው እንዴት ነው? ከመታረድ ወዲያ፣ የሬሳ ክምር ከመከመር ወዲያ ምን ይምጣ? ጦርነቱ ሲጀመር ተወርሮ ሮኬት ተወርሮ በስማም የተባለው በማን ነው? በአማራ ላይ አይደል እንዴ? በጦርነቱ ሁሉ አማራ elite፣ አማራ፣ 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 አማራ ነው ሲባል የነበረው። የአማራ ልዩ ኃይል genocider፣ የአማራ እንደዚህ ስም የወጣው እኮ ለአማራ ኃይሎች እኮ ስም የወጣው፣ የ genocider ነት ስም የወጣው ከወያኔ ነው። አማራ ብቻ አማራ ሳይሉ ማንንም አይናገሩም።
ስለዚህ የአማራ ህዝብ ጦርነት አይደለም የሚባለው እንዴት ነው? ቤትህ ድረስ ጦር ሲመጣ የኔ አይደለም ይባላል እንዴ? እንዴት ነው? በተለይ የትግራይስ ነው ወይ የሚለው እንድትመልስልኝ በጣም ፈልጋለሁ። ለምን ታሪክን ከስር ከመሰረቱ አልጻፍክም ብለሽኛል። እኔ ከስር መሰረቱ አልጻፍክም አላልኩም። ለምን አልጻፍክም ሳይሆን እኔ ሁልጊዜ background ነገሮች ግን ያስፈልጋሉ። Basements አሉ። ዛሬን ትናንት ነው የሚጫወተው ብያለሁ። ስለዚህ ዋና ዋና basement ነገሮችን መንካት ነበረብህ። As far as ያነሳው ጉዳይ ትልቅ እስከሆነ ድረስ መሰረታዊ ነገሮችን፣ ታሪካዊ ትስስሮችን፣ እዚህ ጋር override እያረጉ ያሉ ታሪካዊ ነገሮችን ሳታነሳ ዝም ብለህ ስለ ዛሬ ብቻ ነው ማውራው በቃ በቃ ካልክ ያው ታሪክ ሲቆፈር የሚወጣ ጉድን ለመደበቅ ነው ብዬ ነው የምረዳው። እንደዚህ ነው የምረዳው። ለማንኛውም አንቺ ስለ ብርሃኑ ስለ አብይ ለምን አልጻፍሽም? እኔ አሁን እንዳንተ ልበል ካልኩኝ ከ7:24 ሳውራ የምውለው ስለ አብይ ነው። 7:24 ስለ ኢዜማ፣ ስለ ብርሃኑ ማንንም
እንደዛ አላለም መስኪ።
እንደዛ አይደለም ያልኩት መሲ።
ማለት የፈለገው ስለ አንቺ ሳወራ፣ ስለ እኔ ስታወሪ ስለ አብይም ስለ ፕሮፌሰር ብርሃኑም ስለ ሌላውም እንድታወሪ እንደማልጠብቀው ሁሉ ስለ አንድ ጉዳይ ስጽፍ ሌላ ነገር እንድጽፍ መጠበቅ የለብሽም።
ሌላ አይደለም። ይሄ እኮ ሌላ አይደለም። ይሄ ሌላ አይደለም፣ ተያያዥ ነገር ነው ነው ያልኩት። ለምሳሌ ስለ ወያኔና ስለ ሻዕቢያ ስለ ዛሬው ጸብ ሲወራ ስለ ትናንቱ ፍቅራቸው ሳይነሳ እንዴት ይሆናል? ምክንያቱም የትናንቱ ፍቅራቸው የዛሬውን የኢትዮጵያን ሕዝብ ስነ ልቦና የሚደውር ነው። እሱን እንግዲህ ያው እኔ ብሆን sense ማድረገውን ነገር እንዲህ ነው መጻፍ ያለበት ብዬ ስለማሰብ አሁን የተጀመረ ፋሽን አለ። በጣም ነገራችንን ሁሉ በጣም እያበላሸ ያለው ነገርን ከስራ ላይም ስለ ዛሬ ነው ማወራው የሚለው ነገር እና እሱን ያው እንግዲህ በሰል ያለ ጽሁፍ የምትጽፍ ሰው ስለሆንክ ማየት አለብህ በሚለው ነው። ይሄ ነው እንግዲህ፣ ይበቃኛል።
አንደኛው ከሰሜን እዝ ጋር ያነሳሽው ነገር ነው። ደጋግመሽ ነው ያነሳሽው። ቢያንስ አምስት ሚዲያ ጠቅሼልሻለሁ፣ ማዳመጥ እንድትችይ ማለት ነው። አቋሜን ገልጫለሁ። በነገርሽ ላይ አከራካሪ አይደለም። የሰሜን እዝ ላይ ተኩስ የጀመረው ህወሓት ስለመሆኑ ሴኮ ቱሬ ነው ወጥቶ የተናገረው። ሲክዱም አላየሁም። ጥያቄው ያለው ሰሜን እዝ ላይ የተደረገው ጥቃት የውጊያ መጀመሪያ ነው ወይንስ የጦርነቱ መጀመሪያ ነው ነው ጥያቄው። ጦርነት anytime አንድ ቦታ ላይ ነው የሚነሳው፣ በአንድ ኃይል ነው የሚጀመረው። የጦርነቱ መጀመሪያ ግን የሰሜን እዝ ጥቃት አይደለም። ጦርነቱ በብዙ ሂደቶች ተጠራቅሞ evolve አድርጎ የመጣ ነው። ከዛ በፊት ጦርነቱ እንደማይቀር ብዙ ክስተቶችን አይተናል። ጦርነቱን አይቀሬ ያደረጉ ብዙ ድርጊቶች ተፈጽመዋል። ዝርዝሩን ባናቅም በኢሳያስና በዶክተር አብይ መካከል ስምምነት ተፈርሟል። አየር ኃይልን መጥተው ጎብኝተዋል። እሱ ደግሞ ሳዋን ሂዶ ጎብኝቷል። እዚህ ምርጫ ማካሄዳችሁ ዋጋ ያስከፍላችኋል፣ ህፃናት ይሞታሉ፣ ፎቆች ይወድማሉ ተብሎ ተዝቷል። በ TPLF በኩል ልንወረር ነው፣ እኛን ለማጥቃት ነው፣ ስለዚህ ተነሱ፣ ተዘጋጁ ተብሎ የጦር አዋጅ ታውጇል። ስልጠና እየተሰጠ እንደሆነ፣ ሰራዊት ምልመላ እየተካሄደ እንደሆነ ተነግሯል። ብዙ ነገሮችን መዘርዘር እችላለሁ። አንድ የአሜሪካ ሴናተር ይሄ ጦርነት እንዳትገባበት ብዬ ዶክተር አብይን ጠይቄው ችግር የለውም በ2 ሳምንት አጠናቀዋለሁ አለኝ ብለዋል። ብዙ ሰዎች ከጦርነቱ በፊት ምን ዝግጅት ሲደረግ እንደነበረ፣ ጦርነቱ አይቀሬ እንደሆነ ሲናገሩ ነው የነበረው። ዶክተር አብይ ራሱ ፓርላማ ላይ ምን ብሏል? ጦርነቱን በ2 ሳምንት ማጠናቀቅ ይቻላል የሚል proposal ቀርቦልኝ ነበር። እኔ ግን 3 ሳምንት አድርጉት አልኳቸው። ህወሓት ብልጽግና ሆኖ ቀጥሎ ቢሆን ኖሮ የያዘውን እየበላ እኮ መቀጠል ይችል ነበረ። ችግሩን የፈጠረው ከዛ መውጣቱ ነው ብለው እኮ ጠቅላይ ሚኒስትር ተናግረዋል። ኢሳያስ አፈወርቂ እኮ game over ወያኔ ብሎ እኮ አዋጅ አውጇል። ትግራይ ውስጥ የፖለቲካ እጥበት ልናካሄድ ነው ብሎ እኮ ዝቷል። ይህን ሁሉ የት ጥለሽው ነው ጦርነቱ ልክ ሰሜን ጦር ላይ ጥይት ሲተኮስና ሰዎች ሲገደሉ የተጀመረ አድርገሽ የምታየው? ይሄ ትክክል አይደለም። ጦርነቱ እንዲህ ዝም ብሎ በአንድ ቀን አይደለም የተጀመረው። የሁለተኛው ዓለም ጦርነት ዩጎዝላቪያ በሞተ አንድ ሰው ምክንያት ነው የፈነዳው። ግን የጦርነቱ cause እሱ ነው ማለት አይደለም። አይቀርም ነበረ። ያ ሰውዬ ባይሞትም somewhere ጦርነቱ ይጀመር ነበር። Mute ነሽ መስከረም።
ይቅርታ ይቅርታ፣ እዚህ ጋር እንትን ነው እኔ እያልኩ ያለሁት በምንም ይጀመር በምንም አጀማመሩ ግን ኢትዮጵያዊ አካል የሚያደርገው አጀማመር አይደለም ነው እንጂ እኔ እነሱ stalemate ላይ አልነበሩ።
መስከረም፣ ጦርነቱ እኮ የተካሄደው
አጀማመሩ ግን እኛ አንድ ሀገር ነን ነው አይደለ? አሁን አንተ እያልክ ያለው አንድ ሀገር፣ የአንድ ሀገር ሰዎች ነን። የአንድ ሀገር ሰውነታችንን አንተ የምትለውን prove የሚያደርግ አይደለም አጀማመራቸው። በተለያየ መንገድ መጀመር ይችላሉ። ለምሳሌ ዶክተር አብይ ከሆነ የተዘጋጀው እሱ እንዲጀምር መጠበቅም ይቻላል። ሄዶ ሰሜን ዕዝን ማጥቃት ምን ይባላል?
አይ እንግዲህ ጦርነት፣ ስለ ጦርነት አንብበሽ ከሆነ ጦርነትን የምትጀምሪው አንቺ በፈለግሽው ጊዜና ቦታ ነው።
በቃ የሀገር መከላከያን attack ተደርጎ የሚለው ግን ሊያስደነግጠን ይገባል።
ቆይ አዳምጪኛ፣ ይኸው መስከረም፣
የጦር ትንተና ውስጥ አልገባም እኔ የማላውቀው ነገር ውስጥ።
ቆይ አዳምጪኝ። ይሄ ጦርነት
ቀለል አድርገህ አታቅርበው አቶ ልደቱ። እሱ
እሺ፣ ግድ የለም፣ በደንብ አቀርብልሻለሁ። ብታስጨርሺ በደንብ ነው የማቀርብልሽ፣ ችግር የለውም። ይሄ ጦርነት እኮ የተካሄደው በ TPLF እና በፌዴራል መንግስቱ መካከል ነው። ሰሜን እዝ እኮ የሌላ አካል ሰራዊት እኮ አይደለም፣ የማዕከላዊ መንግስቱ የኢትዮጵያ ሰራዊት እኮ ነው አይደል እንዴ? እዛ የሰፈረ
ጭካኔው፣ አጨፋጨፉ ችግር የለውም።
ይኸው አዳምጪኝ። ጦርነት ከተጀመረ በኋላ የጦር ወንጀል የሚባል ነገር አለ። እሱን አጣርቶ የጦር ወንጀል የፈጸመን አካል ተጠያቂ ማድረግ ያስፈልጋል። መጣራት አለበት ብዬ ነው የማምነው። አሁንም በጦርነት ጊዜ ያለ ፕሮፓጋንዳ ከሁለቱም አቅጣጫ የሚመጣውን እንዳለ ልወስድ አልችልም፣ አልወስድም እኔ። Okay፣ መጣራት አለበት በገለልተኛ አካል። ከዛ በኋላ የጦር ወንጀል የፈጸመው አካል መቀጣት አለበት፣ ተጠያቂ መሆን አለበት። የሰሜን ጦር የኢትዮጵያ ሰራዊት እኮ ነው። የሰሜን ጦር እያለ ጦርነቱ የት እንዲነሳ ትጠብቂያለሽ? ደቡብ መጥቶ መጀመር አለበት? አንደኛ የሰሜን ጦር እኮ አንቺ እንዳልሽው እኔ እንኳን አላምንም፣ 70% አይደለም፣ ምናልባት 40-50% ነው ሊሆን የሚችለው። ትልቅ ግዙፍ ሰራዊት እኮ ነው። የአንድ ሀገር ሰራዊት የሚያክል እኮ ነው። እንዴ ከ3 ቀን በፊት እኮ ሰሜን ጦር ከመጠቃቱ ከ3 ቀን በፊት ዶክተር ደብረጽዮን በአደባባይ ወጥቶ እኮ ለጦርነት ተዘጋጁ ብሎ እኮ አውጇል። የማንን ጎፈሬ ያበጥራል? ሰራዊት እኮ ነው። መዘጋጀት እኮ አለበት። ማዕከላዊ መንግስቱ ያ ሁሉ የጦርነት ዝግጅት እየተደረገ እያየ ሰሜን ጦርን እንዲዘጋጅና ራሱን እንዲከላከል ማድረግ የለበትም ወይ? እንዴ ጦርነት እኮ ነው። ሰሜን እዝ እኮ የሀገሪቱ ሰራዊት
እዝን እንዳያዝ እንዳደረጉ አታውቅም አቶ ልደቱ? እንዳያዝ shift ማድረግ ሞክሮ አልነበረም እንዴ ከዛ ቦታ ላይ?
Of course፣ ይሄን ስታይ እኮ ይሄን ስታይ
እና እሱ ማሸሽ አይደለም፣ እርምጃ አይደለም።
ይኸው እያልኩሽ ያለሁት እኮ አሁን እያጠነክርሽልኝ ያለሽው ጦርነቱ ከመጀመሩ በፊት እንደማይቀር የሚያሳዩ ምልክቶች መኖራቸውን ነው እየነገርሽኝ ያለው።
እኔ እኮ ጦርነቱ አጀማመሩ ምናምን ትንታኔ ውስጥ አይደለም ያለሁት። ነገር ግን የአንድ ሀገር ሰው ነን እስከተባለ ድረስ የአንድ ሀገር ሰው የሚያደርገንን pillar እስከመቱ ድረስ እሱ grave mistake እንደሆነ ለምን እንደው ማታወራው ነው።
Oh my God! ጦርነቱ ከተጀመረ ጊዜ ጀምሮ ጦርነቱ ከተጀመረ ጊዜ ጀምሮ እየተላለቀ ያለው የሌላ ሀገር ህዝብ አይደለም፣ የአንድ ሀገር ህዝብ ነው።
መጨመር ነበረበት ነው።
ሰሜንም ጦር የኛ ሀገር ህዝብ ወታደር ነው። አሁንም ከጦርነቱ በኋላ 2 ዓመት እያለቀ ያለው የኢትዮጵያ የአንድ ሀገር ህዝብ።
ከኤርትራ እንዲታደግ የምትፈልጉትም ግን የምትጠይቁት አንተም ሆነ ህወሓቶች ግን ይህንኑ ወታደር ነው አይደለም?
ምን ማለት ነው? አልገባኝም።
ሻቢያን እንዲያስወጣ፣ ሻቢያን የትግራይን ህዝብ እንዳይወር መጠበቅ ነበረበት መንግስት የምትሉት ይህንኑ ሰራዊት ተጠቅሞ መሰለኝ አይደለም? መቼም ከሰማይ የሚወርድ
እንደሱ አይደለም። አሁን የመጠበቅ ጉዳይ አይደለም። ቅድም እኮ አልኩሽ። ለምሳሌ አንቺ ያልሽውን እውነት ነው ብዬ ልውሰድ አልኩ። አቅም የለውም አልሽ መንግስት አይደለም? አቅም ከሌለው አንድ መንግስት ምን ማድረግ አለበት? International law ተጥሷል፣ ድንበሩ ተጥሷል፣ ሉዓላዊነቱ ተደፍሯል። ውጣ ብሎ ይፋዊ መግለጫ መስጠት አለበት። ለአፍሪካ ህብረት መክሰስ
የአንድ side ብቻ ነው ወይ እንዲጣስ ያደረገው ነው እኮ የወያኔ role አላ international that ነገር እኮ ራሱ ወያኔ ያደረገው ነገር ነው። ሌላ አንተ ልታምነው ማትፈልገው ነገር ይሄ መንግስት ከሻቢያ ጋር ሰላም ስለሆነ appeal አያደርግም ለ international ማህበረሰብ። የችግሩ ፈጣሪ የሆነውን ህወሓትን ግን ይወጋል፣ ያስታግሳል ጥጋቡን። ይሄ ነው እኮ። ለምን እንደዚህ እንዴት እንደዚህ አድርገህ እንደምታቀርበው ሊገባኝ አይችልም። ነገር ግን እኔ አሁን እዚህ ጋር ማነሳልህ challenge ምንድን ነው? ይሄው የተመታው ሰራዊት አይደለ ወይ ከኤርትራስ የትግራይን ህዝብ እንዲጠብቅ የምትጠይቁት? አንተ የምትጠይቀው እነሱ የሚጠይቁት። ይሄን እስኪ መልስልኝ።
ይኸው መስከረም፣ የሰሜን ጦር በተጠቃበት ሁኔታ፣ ደንበሩ ክፍት በሆነበት ሁኔታ ሻቢያ እንዴት ገባ ለምን ገባ አይደለም የኔ ጥያቄ። ገባ። አንደኛ ሲገባ መድበስበስ የለበትም፣ መካድ የለበትም፣ መታመን አለበት። አንቺ ራስሽ ተናግረሻል። እኔ ራሴ አላመንኩም ነበረ፣ ዶክተር አብይ ከተናገረ በኋላ ነው ያመንኩት ብለሻል። እኔ ዶክተር አብይ እስኪናገር ድረስ አልጠበቅኩም። መጀመሪያም አውቄያለሁ፣ አምኛለሁ። Okay፣ ከታወቀ በኋላ ደግሞ መወገዝ አለበት፣ ወረራ መሆኑን ማውገዝ አለበት። የኢትዮጵያ መንግስት እንዲወጣ መጠየቅ አለበት። አቅም እንኳ ቢያንሰው፣ አንቺ እንዳልሽው ማለት ነው። አቅም ቢያንሰው አላደረገም። ይሄን
እሺ፣ እዚህ ጋር ልጠይቅህ። ቆያ፣ ማውገዙ consequence አለው እኮ አቶ ልደቱ። አይ ይሄንማ ዝም ብዬ አላልፍም። የኢትዮጵያ መንግስት ማውገዙ consequence አለው።
ስለዚህ ልክ እንዳወገዘው ሻዕቢያ ወደ ማነው ጦር ግጭት ሊያመጣ ይችላል። የውግዘት ውጣ ትውጣ ንትርክ ነው። በዚህ ሰዓት የኢትዮጵያ መንግስት ሻዕቢያንም ወያኔንም ሊዋጋ ነው ማለት ነው አይደለ? ይሄ ይቻላል ወይ ነው?
እኔ አላልኩም ይዋጋ አላልኩም እኮ።
ያውግዝ ማለት ምን ማለት ነው?
ደግሜ ደጋግሜ ነገርኩሽ እኮ። እኔ ሻዕቢያንም ራሱ የኤርትራን ጦርም ቢሆን የኢትዮጵያ መንግስት ችግሩ መፍታት ያለበት በውጊያ ነው ብዬ አላምንም። በሰላም ነው መፈታት ያለበት።
ያውግዝ ነው አይደል የምትለው? ቆይ፣ ውግዘቱና ንትርኩ ወደ ጦር አያልፍም እንዴ? ወደ ጦርነት አያልፍም?
መስኪ፣ ጥያቄሽን ጠይቂና እሱም ይመልስ። ሰብሰብ አድርገሽ ወይ እድል እንስጥሽና ጨርሽው፣ ችግር የለውም፣ እና እሱም ይመልስ። Mute ነሽ መስኪ።
ማለፍ ስላልቻልኩ ነው። ማለት ይሄኛው እንዴት አድርጎት ነው? የብዙ ሰው ጥያቄ ነው።
እለፊው አላልኩም እኮ። እለፊው ሳይሆን ጥያቄሽን በደንብ ሙሉ ጠይቂና እሱ የሚመልስ ነው ያልኩት። እለፊውም አላልኩም።
እኮ ከሚናገረው ነገር ነው ጥያቄ እኔ emanate ማድረገው። ለዛ እኮ ነው። እሺ እኔ ልጠቅልለው። የምጠቀልለው ምንድን ነው? ውግዘት አልክ። በውግዘት ይቆማል ወይ? ስላወገዘው ይወጣል ወይ? እኔ በውጤት ነው ማምነው። ውጤት ይኖረዋል ወይ? አሁን አንተ የምትለው አወገዘው ጠቅልሎ ይወጣለታል? አይወጣም። ሻካራ ነገር ይፈጠራል። ያ ሻካራ ነገር ወደ ጦርነት ያድጋል። ወደ ጦርነት ሲያድግ ደግሞ የኢትዮጵያ መንግስት ወያኔንም እየተዋጋው ነው። አሁን ከሻዕቢያ ጋር ብሻከርና ወደ ጦርነት ቢያድግ ደግሞ እችላለሁ ወይ ብሎ calculation ይሰራል እኮ አይደል? ይሄንን ነው የኔ ጥያቄ። ይቅርታ።
ጨረሽ መስከረም? አሁን እኮ አንቺ የምታወሪው የሻዕቢያ ጦርና የኢትዮጵያ ጦር አንድ የጋራ እዝ አቋቁመው በጋራ ምሽግ ውስጥ ሆነው በጋራ በኤርትራ በኩል ትግራይን እየተዋጉ እኮ እየገቡ ባለበት ሰዓት ነው አንቺ ይሄን እያልሽ ያለሽው። በፊትም ቢሆን መቀሌ ድረስ መጥቶ የገባው ድንበር ስለተከፈተለት ብቻ ነው? የኢትዮጵያ መንግስት ሳያውቅ ነው? ሳይስማማ ነው? በትብብር እኮ ነው ጦርነቱ።
ድንበር ሳይከፈትለት ገብቷል እያልክ ነው አቶ ልደቱ? ድንበር ሳይከፈት እና እነሱ ጦርነት ገብቷል እያልክ ነው?
ቅድም ወዳጅ ነው አዳምጪኝ። ቅድም ሰላም ወርዷል፣ ወዳጅነት ተመስርቷል፣ እንደውም ስምምነት ተፈራርመዋል፣ ይሄ ጥሩ ነው አልሽ አይደል እንዴ? በሌላ በኩል ደግሞ ድንበር ተከፍቶ ሲያገኝ ዘሎ ገብቶ ነው ትያለሽ። ጠላት ነው ይሄን የሚያደርገው፣ ወዳጅ ይሄን አያደርግም። ስለዚህ ጠላት ነው የፈጸመውም ወረራ ነው ብለሽ ማመን አለብሽ መጀመሪያ።
ስሙ ነው እንዲሆን
አንቺ እኮ to the extent የት ድረስ ሂደሻል መስከረም? ሻዕቢያ ገብቶ የትግራይን ህዝብ እንኳን ልጉዳ ብሎ አልገባም እኮ እስከ ማለት ሂደሻል።
Cause አለኝ ብሎ ነው የሚገባው። አላማው የትግራይን ህዝብ ቆይ ጎድቼ ልምጣ ብሎ የሚመጣ አካል አለ እንዴ?
እና የትግራይ ሴቶች የተደፈሩት ለመጉዳት ስላልተፈለገ ነው። ወጣቶቹ
ሲነሳ የትግራይ ሴት ደፍሬ ልምጣ ብሎ ነው። ምንም አይነት political cause የለውም እያልክ ነው።
እኮ እየደፈራቸው ያለው ለመጉዳት ብሎ አይደለም ነው እያልሽ።
ያማ የእግረ መንገድ የጦርነት እንትን ነው እኮ። ጦርነት ሲኖር ያለ consequence ነው።
Okay፣ ጥሩ። ፋብሪካው ሁሉ ተነቅሎ የሄደው እግረ መንገድ ነው።
Objective ግን
እነዛ ወጣቶች በአደባባይ የተረሸኑት እግረ መንገድ ነው። እንደዚህ አድርገሽ justify ታደርጊያለሽ ጭፍጨፋን፣ ወረራ?
አይ፣ justify እያረኩ አይደለም። አሁን አንተ ማለት
ምክንያት አለው።
የቅንነት እኔ I don't care።
እናድርገው፣ tolerate እናድርገው እያልሽ እኮ ነው።
እሺ፣ አንዴ እድል ስጡኝ፣ 30 ሰከንድ ብቻ፣ 30 ሰከንድ።
Opinion ነው እየተናገርኩ ያለሁት። ያን opinion ይጥመኛል አይጥመኝም ብለሽ መቀበልና አለመቀበል የአንቺ ፋንታ ነው። አንቺ ግን አሁን እያደረግሽ ያለሽው ክርክሩን ማስቆም ነው። የ fact ጥያቄ ካለሽ አምጪ። እንደዚህ ተብሏል አልተባለም፣ እንደዚህ
ሆኗል አልሆነም። የምታቆመው እኮ እውነት ሲያልቅብህ ነው እንጂ ትቀጥላለህ እኮ እውነት ካለ።
አይደለ፣ opinion ነው። አንቺ አሁን የፈለግሽው ክርክሩን እንዳልቀጥል ነው።
አይ ለምን?
That is wrong, that is wrong። እንደሱ ማምለጥ አይቻልም።
ጥሩ፣ እሺ፣ እንዲህ እናድርግ።
ቀጥል።
በቃ እንዲህ እናድርግ።
ለምን እኔ ለምን? እሺ ቀጥል ቀጥል።
ጥያቄ ጠይቃለች፣ በኋላም ትጠይቃለች።
የጠየቅሽው ጥያቄ በዝርዝር አለ። 30 ጥያቄ ነው የጠየቅሽው።
እዛ ልደቱ አሁን መልስ ይስጥበት።
እንዲመለስልሽ የምትፈልጊ ከሆነ አዳምጪ።
በቃ ሰብሰብ አድርገሽ እንደ ቅድም፣ ቆይ አንዴ አንዴ እድል ስጡኝ ለእኔም።
ያላልሽውን አልሽ ካልኩ no አላልኩም፣ የት ላይ ነው ያልኩት ብለሽ መጠየቅ ነው። የሆነውን አልሆነም ካልኩ፣ ያልሆነውን ሆኗል ካልኩ ቅድም ሳደርግ እንደነበረው አስቁመሽ check አድርጊ። ሀሳብ opinion የገለጽኩ ግን አታስቁሚኝ።
ቆይ አንተ ምን አልክ? አይ ሀቅ ነው እኮ ነው የጠየቅኩህ። እነሱ ጦርነቱም ሳይጀመር ሲጀመር ነው ወይ የገባው ብለሽ ነው ወይ የምታስቢው አልክ። ሳይጀመር ገብተዋል ወይ ብዬ ጠየቅኩህ። ለሱ መልስ ስጠኛ።
ይኸው እየሰጠውሽ እኮ ነው። ሻዕቢያን አንቺ ራሱ ሶስት justification አቅርበሻል። መጀመሪያ የገባበትን አንደኛ ሮኬት ተተኩሶበት ነው ትያለሽ። ጦርነቱ ከተጀመረ ከ12 ቀን በኋላ ነው ሮኬት የተተኮሰው። ሻዕቢያ ኢትዮጵያ ድንበር ጥሶ የገባው ጦርነቱ በተጀመረ በሶስተኛው ቀን ነው። የሌለ ነገር ነው የምታወሪው። ቆይ አዳምጪኝ እንዴ። ሁለተኛ መፈንቅለ መንግስት ይደረግብኝ ብሎ ሰግቶ ነው። ማንም እንደዛ የሚሰጋ መንግስት የሚያደርገው ነው ያደረገው ነው ያልሽው። Really? ነገ ግብፅ አባይ ስጋት ይሆናል ብላ ኢትዮጵያን መታ ብትወር ምክንያት አላት ብለሽ justify ልታደርጊ ነው? ይደረጋል እንደዛ?
ባድመ ብለሻል እንዴ? ባድመ የተወሰደበት መሬት ነው። እሱን ሊያስመልስ ነው የገባው። ያ መሬት እኮ የትግራይ መሬት አይደለም፣ የኢትዮጵያ መሬት እኮ ነው። እዛ መሬት ላይ ችግር ካለበት ከኢትዮጵያ መንግስት ጋር ነው መነጋገር ያለበት። እድል አገኘሁ ብሎ ደግሞ ስምምነት የፈረመ፣ ሰላም ፈጥሯል ያልሽው ኃይል በኃይል መውሰድ የለበትም። ሶስቱም ያቀረብሻቸው ምክንያቶች ምክንያት አይደሉም። እንደው ጉዳዩን ለመከራከር ብለሽ ነው እያቀረብሽ ያለሽ። ስለዚህ clearly ሻቢያ ሉዓላዊነቶቻችንን ደፍሯል አልደፈረም፣ መልስ ነው መስጠት ያለብሽ። መውጣት አለበት አሁን የለበትም፣ መልስ ነው መስጠት ያለብሽ። በምንም መንገድ ይግባ፣ አንቺ በምትይው መንገድ ይግባ፣ አሁን መውጣት አለበት የለበትም ነው ጥያቄ። አቋምሽን መግለጽ ነው። ስለዚህ opinion ጉዳይ ነው። ስለዚህ እሱን በሚመለከት ያለኝ አቋም ይሄ ነው። ወደ ሌላው ጥያቄ ልሂድ።
ምናልባት ልደቱ፣ ቅድም 30 ሰከንድ ለምኜ ነበረ እና ሁለታችሁም አልሰማችሁኝም። መስከረም፣ ይሰማላ ድምፄ? እንደ moderator ም እዚህ ኃላፊነቴም ስለሆነ misquote እንዳያደርጉሽ፣ ቅድም የኤርትራ ወታደር ወይ የኤርትራ መንግስት ኢትዮጵያ ሲገባ የፖለቲካ ዓላማ ይዞ ተጋብዞም ብቻ ዓላማ ይዞ ነው የገባው። ነገር ግን የተፈጸሙት ወንጀሎችና ውድመቶች in the course of war የጦርነትን ሕግ ባለመከተሉ እና ሌሎች በዲስፕሊን ማነስ እና በሌሎች ምክንያቶች በሂደት ውስጥ የተፈጸመ ነው እንጂ መጀመሪያውኑም የትግራይን ህዝብ ለማጥፋት፣ ለማንበርከክና ለማውደም፣ ለመድፈር አልመጣም የሚል አንድምታ ከሆነ እሱን ግልጽ አድርጊውና ወደ ሁለተኛ ነጥብ እንሂድ። ምክንያቱም misquote እንድትደረጊም እንድንደረግም ስለማልፈልግ ነው።
አዎ ገብቶኛል። እኔም እኮ እሱን ነው የምለው። አንድ መንግስት ጦርነት ማለት costly ነው እንደሚታወቀው። ይሄን ሁላ በጀት ይዞ፣ ይሄን ሁላ ነገር ይዞ የሚመጣው በድሃ፣ ኤርትራ በጣም ድሃ ሀገር ናት። ያው እኛም ድሆች ነን እና እንደዚህ አይነት ቆይ አንድ የትግራይ ሴት ደፍሬ ልምጣ ወይ የትግራይ ሴቶችን ላሰቃይ የሚል objective ይዞ ይመጣል ብዬ አላስብም። እንደዛ የሚል ነገር የለኝም። እሱን ነው ግን ሲመጣ ከዚህ በፊት ከህወሓት ጋር በነበረው ግንኙነት በተበላሸው በሻከረው ነገር፣ እሱም ደግሞ ራሳቸው መጀመሪያ በሽግግሩ ጊዜ ከፍተው አስገብተው ስድ የሆነ ግንኙነት ፈጥረው ከዛ ደግሞ እናቆም ሲሉ ነገር ተበላሽ። ስለዚህ መነሻው መድረሻውም cause ኡ ራሳቸው ናቸው ነው። አሁንም ደግሞ ለጦርነቱ cause ኡ ምንድን ነው ሲባል አሁን በስምምነቱ ሰዓት ከዶክተር አብይ መምጣት በኋላም ኢትዮጵያና ኤርትራ የሚያደርጉትን ሰላም እነሱ በአንክሮ ነበር የሚያዩት። አንደኛ እንግባ ይላሉ ምናምን ብዙ ነገር ነው። የፌዴራል መንግስት ለፌዴራል፣ የክልሉ ለክልል ነው። ስለዚህ ያ ለህዝባቸው ቢጠነቀቁ፣ ነገር እንዳይሻክር ቢሆኑ ኖሮ ይሄ ሁላ ነገር አይመጣም ነበር ነው። እኔ ደግሞ አሁን አቶ ልደቱም አላነሳም ይላል እንጂ historical evolution ኑ በሁለቱ ግንኙነት ምክንያት የመጣ ነው። እዚህ ውስጥ ህወሓት ነፃ የሚሆንበት ምክንያት የለም ነው የኔ እንትን እሱ።
ጥሩ፣ ቅድም እግረ መንገዱን ያልሽውን እንድታብራሪው ነው። እሱንም ሰዎች misquote እንዳያደርጉ ነው እድል የሰጠውሽ። በኋላም በጥያቄ እና መልስ ውስጥ አያይዘሽ ሌላ የቀረ ነገር ታቀርቢያለሽ። ይቅርታ ልደቱ፣ ብዙ interruption ሳይኖር መስመር እንዳይስት ባካችሁን። ጥያቄ የምናደርገው factual error ማለት ያላለውን ብሎ ከሆነ፣ ያላለችውን ብላ ከሆነ፣ ለምሳሌ ቅድም አቶ ልደቱ ያለው ሮኬቱ የተወነጨፈው ኤርትራ already ከገባች ከሳምንት በኋላ፣ ይሄ አሁን factual error ማለት ይሄ ነው፣ misrepresentation። እና በእንደዚህ አይነት መልኩ ከሆነ ብቻ ነው ጣልቃ የምንገባው እኔንም ጨምሮ። አሁን አቶ ልደቱ ማብራሪያን ሙሉ ስጥ ወጥ በሆነ መልኩ።
አድማጭን መረዳት ያለበት ቅድም እኔ ጣልቃ ስገባ የነበረው በ factual ጉዳዮች ብቻ ነው። Opinion ሽን ስትገልጭ አልገባሁም። አሁን እየገለጽኩት ያለሁት በጠየቅሽ ጥያቄ ላይ ያለኝን አቋም ነው። አቋሜን ስገልጽ ግን የ factual ችግር ካለ ብቻ ነው interfere ማድረግ ያለብሽ። አለበለዚያ ግን ውይይቱ መቀጠል እኮ አይችልም።
እሺ ቀጥል።
Okay። ሁለተኛው በጣም ደጋግመሽ ያነሳሽው ጥያቄ የዚህ የህወሓትና የትግራይ ህዝብ አንድነት ጉዳይ ነው እና የትግራይን ህዝብ አሁን ባለው ተጨባጭ ሁኔታ፣ አሁን ባለው፣ አንቺም ደጋግመሽ ጠቅሰሻታል። አሁን ባለው ተጨባጭ ሁኔታ ህወሓትን ትጥቅ ማስፈታት፣ ህወሓትን ማጥፋት የትግራይን ህዝብ ሳያጠፉ አይቻልም ብያለሁ። ለምንድን ነው ይሄን ያልኩት? በእኔ እምነት ከዚህ ጦርነት በፊት የትግራይ ህዝብና TPLF አንድ አልነበሩ። አንቺ ቀድሞውንም አንድ ነበሩ ነው የምትይው። አንድ አልነበሩ። አንቺ ቅድም ራሱ እንዳልሽው መቀሌ ተለቆ ሰላም እንትን የጊዜያዊ መንግስት ተቋቁሞ ሲሄድ እንኳ የትግራይ ህዝብ ድጋፍ ነበረው ብለሻል መጀመሪያ። አዎ፣ even የኢትዮጵያ ሰራዊት መጀመሪያ ትግራይ ውስጥ ሲገባ ህዝቡ ይሄን ያህል ምንም ያለው ነገር አልነበረም። ጦርነቱ ህዝባዊ የሆነው፣ የትግራይ ህዝብና ህወሓት አንድና አንድ እንዲሆኑ ያደረጋቸው ጦርነቱ ከተጀመረ በኋላ ጊዜያዊ መንግስቱ ትግራይ ገብቶ ሻቢያ ገብቶ ጭፍጨፋ ከተጀመረ በኋላ፣ መድፈር ከተጀመረ በኋላ የትግራይ ህዝብ አማራጭ አልነበረውም። ያኔ ከህወሓት ጋር የህልውና ጉዳይ ነው፣ አብሮ መቆም ነበረበት። ልዩነቱ ይሄ ነው። ያኔ ያ ጦርነት የትግራይ ህዝብ ጦርነት አልነበረም፣ የ TPLF ጦርነት ነው የነበረው። ጦርነቱ ከተጀመረ በኋላ ግን በሂደት ከተፈጸሙት ችግሮች ጋር ተያይዞ ግን ጦርነቱ ህዝባዊ ሆኗል። ዶክተር አብይም ብሏል፣ TPLF ም ራሱም ብሏል። እኔም አምንበታለሁ። አሁን ትግራይ ውስጥ ያለው ጦርነት ህዝባዊ ነው። አማራ ክልልም ስንመጣ ከጦርነቱ መጀመር በፊት የአማራ ህዝብ ጦርነት አይደለም። ጦርነቱ የተጀመረው በብልጽግናና በ TPLF እርስ በርስ በተፈጠረ ሽኩቻ ነው። ጦርነቱ የአማራ አጀንዳ ጋር ምንም ግንኙነት የለውም። ጦርነቱ ከተጀመረ በኋላ ግን አፋርንም አማራንም የችግሩ አካል አድርጓል። ስለዚህ ምን ተፈጠረ? ጦርነቱ ከፖለቲካ ድርጅቶችም አልፎ ህዝባዊ ይዘት እየያዘ መጣ። That is why አሁን ይሄ ጦርነት የህዝብ ለህዝብ መሆን የለበትም፣ ትክክል አይደለም። ይሄ ጦርነት የተጀመረው በፖለቲካ ኃይሎች ቅራኔ ነው፣ የእነሱ አጀንዳ ነው፣ የህዝብ አጀንዳ አይደለም። ስለዚህ please ህዝብ ለህዝብ አትዋጉ እያልን ያለ ነው። ለዚህ ነው ይሄ የተፈጠረውን ቁርሾ የህዝብ ለህዝብ ግጭት ወደ ሰላማዊ ግንኙነት መቀየር ያስፈልጋል እያልን ነው። ነገር ግን መስከረም ቅድም ዝም ብለሽ ጨፍልቀሽ ያለፍሽው ጥያቄ አለ። አሁንም እያልሽ insist እያደረግሽ ያለሽው ከትግራይ ህዝብ ጋር ሰላም መፍጠር ማለት ከህወሓት ጋራ ሰላም መፍጠር ማለት ነው። ህወሓት ደግሞ ሳይጠፋ ኢትዮጵያ ውስጥ ሰላም ሊኖር አይችልም እያልሽ ነው። እንደሱ ከሆነ ለምንድን ነው የሰሞኑን ድርድር የደገፍሽው? የአማራ ወኪሎች መሳተፍ አለበት ብለሽ ሀሳብ እያቀነቀንሽ ያለሽው ለምንድን ነው? ድርድር ውስጥ እኮ የሚገባው ጦርነትን ለማስቆም ነው እንጂ ለማስቀጠል አይደለም። ድርድር ውስጥ የሚገባው ህወሓትን ለማጥፋት አይደለም። ከህወሓት ጋራ በድርድር ተስማምቶ ችግሮችን ለመፍታት ነው። እንዴት ታስታርቂዋለሽ? ስለዚህ እኔ እያልኩ ያለሁት አይደለም ቀርቶ ከትግራይ ህዝብ ጋርና ከህወሓትም ጋር ችግሩ መፈታት ያለበት በሰላማዊ ውይይትና ድርድር ነው። Already ህዝባዊ ሆኗል። የትግራይ ህዝብና TPLF አንድና አንድ ሆነዋል። አሁን የትግራይ ህዝብ አማራጭ የለውም። እኔ በትግራይ ህዝብ ቦታ ብሆን በአሁኑ ወቅት ከህወሓት ጋር ከመቆም ሌላ አማራጭ አይኖረኝም። ፕሮግራሙን ስለሚደግፈው አይደለም። አንቺ ራስሽ ምን ብለሻል? በቀደም የትግራይ ህዝብ በህወሓትም ተበድሏል ብለሻል። በህወሓት የተበደለ ህዝብ ለምን ህወሓትን ይደግፋል? ሊደግፍ አይችልም። አሁን የደገፈበት ምክንያት አለው። አማራጭ የለውም። የኢትዮጵያ ሰራዊት ብቻ አይደለም፣ ሻዕቢያ የሚባል 18 20 ዓመት ብቀላ አርግዞ የነበረ ድርጅት ሰራዊት ገብቶ እየጨፈጨፈው ነው። መሪ ያስፈልገዋል። ወደደውም ጠላውም ከህወሓት ጋር ቆሞ መታገል አለበት። That is ይሄ ነው ዋናው ነጥብ። እንኳን የህዝብ ለህዝብና ከህወሓትም ጋር ያለን ጥያቄ መፈታት ያለበት ከዚህ በኋላ፣ ምክንያቱም ጦርነቱ ህዝባዊ ሆኗል እና ከህወሓትም ጋር ቁጭ ብለን ተደራድረን ነው መፍታት ያለብን። በጣም ነው የምደግፈው ሰሞኑን የያዝሽውን አቋም፣ ድርድር መደገፍሽን፣ ከድርድር መራቅ የለብንም ማለትሽን። ግን ይሄ ሀሳብሽ እኔን ለመተቸት ብለሽ ካቀረብሽው ሀሳብ ጋር ይጋጫል ነው። አንዱን መምረጥ አለብሽ፣ ወይ የበፊቱን አቋምሽን ወይ የአሁኑን አቋምሽን ነው ጥያቄ። በዚህ ብታዩ ጥሩ ነው። Okay፣ ሶስተኛው ጥያቄ ምን ነበረ? ሶስቱንም attack ማድረግ ይቻል ነበር ወይ ብለሻል። ቅድም ደግሜ ደጋግሜ ነግሬዋለሁ። አላልኩም ነው በመጀመሪያ ደረጃ፣ ልልም አልችልም ነው። ለምን? በቃ በጦርነት አላምንም። ስለዚህ ሶስቱን፣ ሁለቱን፣ አንዱን በተናጠልም በጋራም attack ማድረግ ይቻላል ብዬ አላምንም፣ አላልኩምም እና ጥያቄው relevant አይደለም።
ይቅርታና ፍትሃዊ አይደለም የሚል አንቀጽ የለም ጽሁፍህ ላይ?
ብያለሁ።
አማራ ብልጽግና እና ምንድን ነው የኦሮሞ ብልጽግና ፌዴራል ስልጣን ላይ ባሉበት ሁኔታ አንዱን ነጥሎ ማጥቃት የሚል ነገር አልጻፍክም?
አዎ፣ አምንበታለሁ። አሁን ትክክል ነኝ።
ስላልክ ነው።
አረ ይህን አይደለም አላልኩም ያልኩትኝ። ሶስቱንም መዋጋት በአንድ ጊዜ እንዴት ይቻላል ብለሽ ስለጠየቅሽ ይቻላል አላልኩም እኔ ነው ያልኩት። አሁን ያልሽውንማ ብያለሁ።
ፍትሐዊ አይደለም ነው ያልከው።
አዎ፣ ፍትሐዊም አይደለም። አንደኛ
ፍትሐዊው ምንድን ነው? እስቲ እሺ ንገረን። ፍትሐዊው ምንድን ነው?
አዳምጪኛ። ፍትሐዊ ማለት ከህዝብ ጥያቄ ጋር የተያያዘ ጦርነት መሆን አለበት። የህዝብን ጥቅም ለማስከበር።
ሶስቱንም ነው ሁለቱንም ነው? ይቅርታ፣ ሶስት አይዋጋ ሁለቱንም ለማለት ፈልጋችሁ ነው? ሶስቱንም መዋጋት የምትሉት ሶስቱ
አይ፣ ሶስቱንም ነው ያለችው። ያለችው ምንድነው? የአማራ ህዝብ የሻቢያንም ህወሓትንም ብልጽግናንም መውጋት አለበት በጋራ ብለሃል ነው የእሷ ክስ። ሶስት ነው ያለችው። ለዛ ነው እኔ አላልኩም ነው። በመጀመሪያ ደረጃ fact ኡ ትክክል አይደለም፣ አላልኩም። በጦርነትም ስለማላምን ልል አልችልም። ችግር ይፈታ የምለው እኔ በጦርነት አይደለም፣ በድርድር ነው። Clear ነው ይሄ፣ ምንም የሚያስቸግር ነገር አይደለም። የፍትሐዊነት ጥያቄ አንስተሻል። ፍትሐዊ የሚሆነው ከህዝብ ጥቅም ጋራ ከሀገር ጥቅም ጋራ የተያያዘ ጦርነት ከሆነ፣ ይሄ ጦርነት የስልጣን ችግር ነው። አንቺም ደጋግመሽ ተናግረሸዋል። 27 ዓመት ይሄን አገር በአምባገነንነት የገዛው አካል አንድ ሆኖ ተገቢ የሆነ ሪፎርም አምጥቶ ሽግግር አምጥቶ ይሄን አገር መካስ ሲገባው እንደገና በስልጣን ጥያቄ ተከፋፍሎ ነው ወደ ጦርነት ይሄን አገርና ህዝብ ያስገባው። ይሄ ፍትሐዊ ጦርነት አይደለም፣ የህዝብ ጦርነት አይደለም። ፍትሐዊ ጦርነት የሚባለው የኢትዮጵያ ህዝብ አሁን ሱዳን ያደረገውን ወረራ ቢዋጋ ፍትሐዊ ነው፣ ፍትሐዊ ነው። ወይም ደግሞ ሰላማዊ ሁኔታ ባለበት የህዝብን ጥቅም የሚነካ ጦርነት በአንድ አማጺ ኃይል ቢቀሰቀስና መንግስት በዛ ላይ ዘመቻ ቢያደርግ ፍትሐዊ ነው። ዶክተር አብይ እኮ ፍትሐዊ እንዳልሆነ ነገረን እኮ። ህወሓት ብልጽግና ሆኖ ቢቀጥል ኖሮ ይሄ ሁሉ ችግር አይኖርም ነበር። እንዲያውም የሰረቁትንም ሁሉ ይዘው እንዲቀጥሉ የሆኑ ነበር፣ ሰላም ይኖሩ ነበረ። ከዚህ መውጣታቸው ነው ስህተቱ አለ እኮ። አለቀ። የሀገሪቱ ጠቅላይ ኢታማጆር፣ I mean ጠቅላይ ጦር አዛዥ፣ የሀገሪቱ prime minister ይሄን ብሎ ነገረሽ እኮ። ለምን ልታስተባብዩ ትሞክሪያለሽ? የስልጣን ጥያቄ ነው። ስለዚህ ይሄ ጦርነት ፍትሐዊ አይደለም። ህዝቡ ያላግባብ ነው የዚህ ጦርነት አካል እንዲሆን የተደረገው፣ ሰለባ ነው የሆነው። ፖለቲከኞች
በመርህ ጥሩ ነው። አይ አንድ እዚሁ በመርህ ደረጃ የእርስ በርስ ጦርነት በመርህ in principle ፍትሐዊ የሚሆነው መቼ ነው? ፍትሐዊ ነው ሲጀመር የእርስ በርስ ጦርነት በመርህ ደረጃ ከሆነስ?
እኔ በኢትዮጵያ ተጨባጭ ሁኔታ አይደለም ቀርቶ የእርስ በርስ ጦርነትና ከውጭ መንግስታት ጋር ራሱ ያሉብንን ችግሮች በሰላማዊ መንገድ ነው መፍታት ያለብን ብዬ የማምነው፣ ከአቅም በላይ የሆነ ነገር ካልተፈጠረ በስተቀር። ነገር ግን ከውጭም ብቻ ሳይሆን አንዳንድ ጊዜ ውስጣዊ የሆነም ከአቅም በላይ የሆነ ነገር ሊፈጠር ይችላል። ለምሳሌ አንድ ሽብርተኝነት ለመፈጸም የሚፈልግ ድርጅት ኢትዮጵያ ውስጥ ቢመጣ፣ በህግ በስርዓት አልገዛም የሚል፣ የህዝብን ሰላማዊ ሁኔታ የሚያውክ አካል ከመጣ መንግስት ግዴታው ነው።
ያው እኮ ሁለት ሽብርተኛ የተባለ ቡድን አለ እኮ ኢትዮጵያ ውስጥ።
ገባኝ። አሁን ችግሩ ምን መሰልህ፣ እየተናገርኩ ያለሁት normal በሆነ አሁን ጥሩ መንግስት ቢኖር፣ ዲሞክራት የሆነ የችግሩ አካል ያልሆነ መንግስት ቢኖር፣ በነገራችን ላይ መስከረም ቅድም ኦላን ይሄን ፈጽሞ፣ ይሄን ፈጽሞ፣ ይሄን ፈጽሞ ስትይ ሰምቻለሁ። ይህም ተገቢ ነው ብዬ አላምንም። ኦነግ ሸኔ የሚባለው ድርጅት የፈጸማቸው ችግሮች ምንም ጥርጥር የለም ይኖራል። አንቺ ግን ስትናገሪ መንግስትን ከዚህ ነፃ አድርገሽ ትክክል አይደለም። መባል ያለበት ይሄ በአማራው ላይ ራሱ እየደረሰ ያለው ጭፍጨፋ ማን ነው የፈጸመው፣ እንዴት ነው የተፈጸመው የሚለው መጣራት አለበት በገለልተኛ አካል፣ ሀቁ መታወቅ አለበት። ኦላ ራሱ ደግሞ ደጋግሞ ይሄ ነገር ይጣራ፣ እኔ አልፈጸምኩም ብሏል። እንመነው እያልኩ አይደለም፣ አልፈጸመም እያልኩ አይደለም። ጉዳዩ ግን መጣራት አለበት። ድምድም አድርገን አንድ አካል ነው የፈጸመው ማለት የለብንም። ቤተ መንግስት ያለው ስርዓት shrewd ስርዓት ነው። ግጭት እያባባሰ፣ ግጭት እየጠመቀ የፖለቲካ ስልጣኔን ማራዘም እችላለሁ፣ አጀንዳዬን ማስፈጸም እችላለሁ ብሎ የሚያምን ስርዓት ነው። ይሄ ስርዓት ምንም የችግሩ አካል እንዳልሆነ አስቀምጠን አማጺውን ኃይል ብቻ መውቀስ ትክክል አይደለም። ለዚህ ነው በጦርነት ወቅት የተፈጸሙ ወንጀሎች መጣራት አለባቸው በገለልተኛ አካል። ከዛ በኋላ ነው ድምዳሜ ላይ መድረስ ያለብን። ስለዚህ ከዚህ አንጻር የተነሳውን ጥያቄ እኔ የማየው በዚህ መልኩ ነው። Okay፣ ቅድም ያነሳሽው ጥያቄ አለ። የኦላንና የህወሓትን pact ወይም ስምምነት እንዴት ታየዋለህ?
ቅድም እንዳልኩ ዝርዝሩን አላየሁም፣ ግን TPLF አሁንም ከብሔርተኛ ድርጅቶች ጋር ብቻ እየመረጠ ስምምነት በማድረግ okay የተጠናከረ ኃይል ወጥቶ ሆኖ ለመውጣት የሚያደርገው ጥረት ከነበረው ስህተቱ አለመማር ነው። መስከረም ታስታውሽ ይሆናል፣ አይደለም ቀርቶ አሁን ገና ጦርነቱ ከመፈጠሩ በፊት መቀሌ ላይ ሆኖ ህወሓት የፌዴራል ኃይሎች እያለ ሲሰበስብ የመጀመሪያ ሰው ነበርኩ ስቃወም። እኔ ልክ አይደላችሁም፣ እነዚህ አሁን የኮንፌዴሬሽን ነው ያልኳቸው፣ እንደውም ኃይሎች እየተሰባሰቡ ነው፣ መልሰው ወደ ስልጣን ለመምጣት እየጣሩ ነው። ይሄ የኢትዮጵያን ችግር አይፈታም፣ ስህተት ነው፣ ከዚህ ውጡ ብዬ የወቀስኩ ሰው ነኝ። አዲስ አበባ ሁኜ አይደለም መቀሌ ድረስ ሄጄ ልክ አይደለም እዚህ እየሰራችሁ ያላችሁት፣ ሌላ ስብስብ እየፈጠራችሁ ያላችሁት፣ ማዕከሉ ጋር ሆናችሁ ችግሩን በጋራ ነው መፍታት ያለባችሁ፣ ካለፈው ስህተታችሁ አልተማራችሁም ብዬ ወቅሻለሁ። የለውጡ አካል ነው እንደውም መሆን ያለባችሁ፣ እዚህ መታችሁ መደበቅ የለባችሁም ብያለሁ። ቅድም እንዳልኩሽ ዘጠኙ ድርጅቶች ዋሽንግተን ሲፈራረሙ ህወሓት ሸዋሮቢት በደረሰበት ወቅት ማለት ነው፣ ትክክል አይደለም፣ 83ን ለመድገም እየጣራችሁ ነው። የዚች ሀገር ችግር መፈታት ካለበት አማራው በደንብ መወከል አለበት፣ ኢትዮጵያኒስቱ መወከል አለበት። የብሔር ድርጅት ተጠራርቶ የኢትዮጵያን ችግር ሊፈታ አይችልም። ሌላ 83 ነው የምትደግሙት ብዬ በተደጋጋሚ ነው ተቃውሞዬን ያሰማሁት። የኦላና የ TPLF ን ግንኙነት የማየው በዚህ መልኩ ነው። ችግሩ ግን ይሄን ጥያቄሽን መጀመሪያም ብታቀርቢልኝ እኔ ምንም ችግር የለብኝም። አንቺ ግን ያልሽው ምንድን ነው? ትደግፋለህ አልሽኝ፣ ደግፈሃል አልሽኝ። አልደገፍኩም ነው የኔ ጥያቄ። እንኳን ልደግፍና እየተቃወምኩ ነው። ስለዚህ ትክክል አይደለም ያልኩት ከዛ አንጻር ነው። ሌላው የ TPLF ን የቅርብ ጊዜ ያወጣውን በተለይ የአማራን ማህበረሰብ በሚመለከት ከህዝቡ ጋር አይደለም ጠቤ ነው፣ ከፋኖ ጋር አይደለም፣ ከልዩ ኃይል አይደለም ያለውን እንዴት ታምነዋለህ ብለሽኛል። የጻፍኩትን በደንብ አንብቢው መስከረም። ልባዊ ከሆነ፣ ታክቲካዊ ሳይሆን strategic ከሆነ ነው ያልኩት። I'm sure ሞገስ አንብበኸዋል። ከሆነ አበረታች ነው። የአማራ ኃይሎችም ለዚህ ጉዳይ positive የሆነ መልስ መስጠት አለባቸው ነው ያልኩት እንጂ አምኜዋለሁ ትክክል ነው አላልኩም። አሁንም ቢሆን ጥርጣሬ አለኝ። በተግባር መታየት አለበት። ምክንያቱም tactical ሊሆን ይችላል። ጦርነት ውስጥ ነው ያለው። ጦርነቱን ለማሸነፍ በስልት ደረጃ የሚጠቀምበት ሊሆን ይችላል። ግን ምንድን ነው ያልኩት? ይሄ ነገር tactical ሳይሆን strategic ውሳኔ መሆኑን በተግባር ማሳየት አለበት። ከሆነ ግን ጥሩ ነው ነው ያልኩት። ይሄ ጥንቃቄ የጎደለው አስተያየት አይደለም የሰጠሁት ነው፣ እንድትረጁ ነው። ጽሁፉን መለስ ብለሽ ብታነቢው ይሄን ነው። ሌላው ህወሓት ትጥቅ ፈታም አልፈታም የአማራ ህዝብ መዋቅራዊ ነው ያልኩት። መዋቅራዊ ችግር በዘላቂነት አይፈታም። ለምን? አንቺ ራስሽ ደጋግመሽ እንደምትይው ህገ መንግስታዊ ነው፣ ስርዓታዊ ነው፣ የትርክት ችግር ነው። ህወሓት ብቻ ሳይሆን ምን ብለሻል ሰሞኑን? የኢትዮጵያ የፖለቲካ የኃይል አሰላለፍ ሁለት ነው አልሽ። ይሄ ሁሉ የብሔር ድርጅት የተቋቋመው አማራን ጠላት አድርጎ በማየት ነው አልሽ። አንዱ ጎራ ይሄ ነው። ሌላው ጎራ ግን ራሱ አማራ ነው አልሽ። በዚህ ትንታኔ አልስማማም። ግን ይሄ የሚያሳየው ራሱ ምንድን ነው? በአንቺ logic የሚያሳየው ህወሓት ብቻ ስለተወገደ የአማራው ህዝብ መዋቅራዊ ችግር በዘላቂነት አይፈታም። That is why እኔ ሁልጊዜ ህገ መንግስቱ ላይ የማተኩረው፣ እኔ ሁልጊዜ የፌዴራል አደረጃጀቱ ላይ የማተኩረው፣ እኔ ሁልጊዜ የብሔር አደረጃጀት ጉዳይ ላይ critical የምሆነው በዚህ ምክንያት ነው። መዋቅራዊ ችግሩ ሊፈታ የሚችለው መዋቅራዊ በሆነ መፍትሄ ነው እንጂ አንድ ኃይል ስለተደመሰሰ ወይም ስለጠፋ አይደለም። በማጥፋት የሚፈታ ችግር የለም። በመወያየት በመደራደር ነው። ስለዚህ በዚህ መልኩ ነው የማየው። ሌላው መአህድ ውስጥ መግባት ለአማራው መቆርቆር ነው ወይ end ነው ወይ አልሽኝ። አላልኩም። እኔ ያልኩት ምንድን ነው፣ አንድ ደቂቃ ስለ አማራው አስበህ አታውቅም ስላልሽኝ፣ ኧረ እባክሽ እኔ እኮ ገና በ21 ዓመቴ መአህድ የሚባል ድርጅት የአማራ ህዝብ መጨፍጨፍ የለበትም፣ መጠቃት የለበትም ብሎ የተቋቋመ ድርጅት አባል ሆኜ በአመራርነት ያገለገልኩ ሰው ነኝ። እንዴት አንድ ደቂቃ ስለ አማራው አትጨነቅም ትይኛለሽ የሚለውን logic ለማሳየት ነው እንጂ መአህድ የችግሩ ሁሉ መፍትሄ ነበረ፣ አስተማማኝ ውጤት አምጥቷል አላልኩም። ግን መስከረም ማወቅ ያለብሽ ሁለት ነገር፣ አንደኛ መአህድ የተቋቋመው ለፖለቲካ ድርጅትነት አይደለም። እነ ፕሮፌሰር አስራት መአህድን ያቋቋሙት ለፖለቲካ ድርጅትነት ሳይሆን በአማራው ላይ ይደረግ የነበረውን ጥቃት ለማስቆም ብቻ። መንግስት አስገድዷቸው ነው ምርጫ ቦርድ ሂደው እንዲመዘገቡ የተደረገው። የአማራው ጭፍጨፋ ሲቆም dissolve ነው የምናደርገው ይሄን ድርጅት፣ የፖለቲካ አጀንዳ የለንም፣ በፓርቲነት መመዝገብ አንፈልግም ተብሎ መንግስት አስገድዶ ነው። ህልውናችሁ አለበለዚያ አይቀጥልም ሲባል ነው በግዴታ በፓርቲነት የተመዘገበው። ኋላ ወደ መኢአድነት የተቀየረበትን ምክንያት በዚህ ምክንያት ነው። ይሄን በደንብ ማወቅ። ሁለተኛ ማናናቅ አይቻልም የመአህድን role። ለመጀመሪያ ጊዜ ኢትዮጵያ ውስጥ አማራው መጨፍጨፍ የለበትም ብሎ በአርባ ጉጉ፣ በወተር፣ ብዙ ቦታዎች አርሲ፣ ባሌ፣ ሀረርጌ ሲጨፈጨፍ ወጥቶ የጮኸውና ለጊዜው ማስቆም የቻለው መአህድ ነው። ትልቅ ስራ ነው የሰራው። አማራው ለመጀመሪያ ጊዜ ምን ያህል ሴራ እየተጠነሰሰበት እንደሆነ፣ በማንነቱ እየተጠቃ እንደሆነ awareness የፈጠረው መአህድ ነው። ብዙ መስዋዕትነት ተከፍሏል። ብዙ የመአህድ አባላት በዚህ የትግል እንቅስቃሴ መስዋዕትነት ከፍለዋል፣ ሞተዋል። እኔ በስም የማውቃቸው። ያን ትክክል አይደለም ማለት ትክክል አይደለም። በቂ ስራ ሰርቷል ወይ? አልሰራም። ትክክል ነው። ግን ያ ድርጅት የተቋቋመው ለፓርቲነት አይደለም። እኔ እዛ ፓርቲ ውስጥ ገብቼ የሰራሁት ለፓርቲነት አይደለም። ለዛ ነው ኋላ ውስጣችን ውስጥ የነበረው አንዱ የልዩነት አጀንዳ ይሄ ነበረ። ይሄ መአህድ ፓርቲ ሆኖ መቀጠል የለበትም። በብሔር ተደራጅተን ፖለቲካ መስራት የለብንም። አማራውም አይደግፈንም ነበረ። አብዛኛው ትችት ይመጣብን የነበረው ከአማራው ህብረተሰብ ነው። በብሔር አንደራጅም፣ ጥቃቱን ለመከላከል እንደግፋችኋለን፣ ፖለቲካ ግን በብሔር ሆኖ አንፈልግም ያለን ከማንም በላይ የአማራ elite ነው። በዛ ምክንያት ነው በወቅቱም የነበረው የአብዛኛው አማራ ህዝብ አስተሳሰብ ያ ነው። አሁን የሚታየው አይነት አማራ nationalism ያን ያልተፈጠረ አልነበረም። የአማራ nationalism በጣም የቅርብ ጊዜ ክስተት ነው። የ5 የ6 ዓመት ከዛ በፊት አልነበረም። ትልቁ challenge በአማራነት ፖለቲካ እንስራ ስትይ የሚመጣው ከአማራው elite ነው የነበረው። እንዳውም በዛን ጊዜ ስርዓቱ በአማራነት እንድንደራጅ ነበር የሚፈልገው። ትምክተኞች ናችሁ፣ ኢትዮጵያ ኢትዮጵያ እያላችሁ ትቀልዳላችሁ፣ ውሸታችሁን ነው፣ በአማራነት ተደራጁ እያለ push ነበር የሚያደርገው። እና መአህድ ጥሩ ነገር አላደረገም ማለት አይደለም፣ ግን በቂ ነገር ወይ ሰርቷል ወይ ካልሽኝ አልሰራም። እዛው ላይ አያይዘሽ ያቀረብሽው ጥያቄ የመሪነት ችግር ያለው እዛ ብቻ ነው ወይ ኢትዮጵያዊ nationalist ኡ ጋር የለም ወይ ብለሽኛል። አለ። እኔ ኢትዮጵያዊ nationalist ኡን በአመራር እጥረት ብቻ አይደለም፣ በፖለቲካ approach ኣቸውም በአጀንዳቸውም እቃወማለሁ። አክራሪ ማንኛውንም አይነት nationalism እቃወማለሁ። የአማራ nationalism ን፣ የኢትዮጵያ nationalism፣ በግለሰብ ፖለቲካ፣ በዜግነት ፖለቲካ የሚያምን፣ በሀገር ወዳድነት የሚያምን የኢትዮጵያ ኃይልም ችግር አለበት። ይሄን ደጋግሜ ነው የተቸሁት። Irrelevant ሆነናል። ከፖለቲካ መድረኩ ተገልለናል። ደካሞች ሆነናል። ምንም ውክልና የለንም። ለዚህ ደግሞ ሁላችንም ተጠያቂ ነን፣ እኔም ጨምሮ። ለዚህ ነው በተደጋጋሚ እኔ የህይወት ዘመን ኪሳራ የደረሰብኝ ፖለቲከኛ ነኝ። የእኔ አጀንዳ ተቀባይነት አላገኘም። ለሁለተኛ ለሶስተኛ ጊዜ ተሸናፊ ሆኖ ነው ኢትዮጵያ አሁን የብሔርተኞች መፈንጫ የሆነችው ብዬ self criticism የማቀርብ ሰው ነኝ። ስለዚህ ያልሽው ነገር የምጋራው ነገር ነው። ጠንካራ ነው አላልኩም፣ ወይም ችግሩ ያለው የአማራ nationalism ላይ ብቻ ነው አላልኩም። እግር መንገዴን እዚህ ላይ መስከረም አንዱ ችግር ደግሞ ምንድን ነው? አሁን ይሄ ለአማራው ታግለህ አታውቅም፣ አማራውን የሚመለከት ነገር አታነሳም ይባላል። አንዱ ችግር ምን መሰለሽ? ይሄ አየሽ፣ ከኢትዮጵያዊነት አስተሳሰብ ተነቀል። እኔ የኢትዮጵያ ሕዝብ እንዲህ አይነት ችግር ደረሰበት ብዬ ስናገር ስለ አማራውም ነው የማወራው። ግን አሁን ችግሩ ምንድን ነው? የኦሮሞ nationalist ም፣ የትግራይ nationalist ም፣ የሲዳሞ nationalist ም፣ የአማራ nationalist ም ኢትዮጵያዊ ብለሽ ስታወሪ ራሱን እዛ ውስጥ አያይም። ስለሆነ ሌላ ህዝብ የምታወሪ ነው የሚመስለው። እኔ ስለ ኢትዮጵያ ሳወራ ስለ አማራውም፣ ስለ ኦሮሞም፣ ስለ ጉራጌውም፣ ስለ ትግሬውም ነው የማወራው። ስለዚህ በኢትዮጵያ ፖለቲካ የምናምን ሰዎች ስለ ኢትዮጵያ ስንታገል ዜጎች እየሞቱ ነው፣ ዜጎች ችግር ውስጥ እየገቡ ነው ስንል ስለ ብሔር ብሔረሰብ አባላትም ነው እያወራን ያለነው። የ nationalist ኦቹን ያህል ግን ስለ አንድ ብሔር ላንጮህ እንችላለን። Nationalist አይደለንም፣ አይደለሁም። ያም ሆኖ ግን አማራው ላይ እየተደረገ ያለው ጥቃት ልዩ ባህሪ ስላለው፣ መዋቅራዊ ስለሆነ ሽንጤን ገትሬ ነው የምከራከረው። የአማራውን ህዝብ ከጥቃት ለማዳን የሚደረግን ማንኛውንም እንቅስቃሴ እደግፋለሁ። የማልደግፈው በአማራነት ለፖለቲካ መደራጀት ነው። ባልደግፍም ግን ደግሞ አላወግዝም። ልክ አንዳንድ ኢትዮጵያዊ nationalist ነን የሚሉ ሰዎች በአማራነት እንዴት ትደራጃላችሁ እንደሚሉት አላወግዝም። መብት ነው ሰው እስከፈለገ ድረስ። ምክንያቱም reality ነው። አማራ ውስጥ አሁን አንድ አይነት አስተሳሰብ አይደለም ያለው፣ ሶስት አይነት አስተሳሰብ አለ። አንዱ አስተሳሰብ ብሔርተኝነት ነው። ሁለተኛው አስተሳሰብ የኢትዮጵያ nationalism ነው አለ አማራ ውስጥ። ሶስተኛው ደግሞ የኔ አይነት ነው። የአማራ ብሔርተኛም ያልሆነ፣ የኢትዮጵያን ብሔርተኛ ያልሆነ፣ ብሔሩንም ኢትዮጵያዊነቱንም በምክንያት የሚወድ ኃይል አለ። አሁን ችግሩ ግን ምንድን ነው? ስለ ኢትዮጵያ ስታወሪ ስለ ብሔር ብሔረሰቦች እያወራሽ ተደርጎ አይታይም። ስለ ዜጎች እያወራሽ ተደርጎ አይቆጠርም። ስለ ኢትዮጵያ ስናወራ ስለ አማራውም ነው እያወራን ያለ። ስለ ህገ መንግስት መሻሻል ስናወራ፣ የፌዴራል አደረጃጀቱ ይሻሻል ስንል ስለ ማንም አይደለም እያወራን ያለው፣ ስለ አማራውም ነው እያወራን ያለ። እንደውም የአማራውን መዋቅራዊ ችግር የሚፈታው ዋናው ይሄ ነው። አሁን የጥቃት ሰለባ የሆነው በወለጋ እየታረደ ያለው አማራ መዋቅራዊ ችግሩ ሊፈታለት የሚችለው ኢትዮጵያ ውስጥ የብሔር ፖለቲካ መስተካከል ሲችል ነው። ህገ መንግስቱ መሻሻል ሲችል ነው። የፌዴራል አደረጃጀቱ መሻሻል ሲችል ነው። የ approach ጉዳይ ነው። የአማራ nationalist ኡ ግን የአማራ ጠላት ስለሆኑት በመጮህ፣ አማራ ላይ እየደረሰ ያለውን ግፍ በሚመለከት በመጮህ ውጤት አመጣለሁ ብሎ ሊያስብ ይችላል። ያ አንድ approach ነው። የኔ አይነቱ ሰው ደግሞ no፣ እሱን በማድረግ ብቻ አይደለም፣ ችግሩ መዋቅራዊ ስለሆነ የህግ ማሻሻያ advocate በማድረግ፣ ህገ መንግስቱ እንዲሻሻል ጥረት በማድረግ፣ የእሱን ጉድለት በማሳየት፣ የፌዴራል አደረጃጀቱ እንዲሻሻል በማድረግ፣ ፖለቲካ በብሔር ማንነት ሳይሆን በዜግነት በአጀንዳ እንዲሆን በማድረግ በዘለቄታ ለአማራው የሚጠቅም መፍትሄ ማምጣት የሚቻለው በዚህ መንገድ ነው ብለን ደግሞ እናምናለን። ይሄ ሶስቱም አካል አማራ ውስጥ አለ። ግን አሁን የሰሞኑን ለምሳሌ አሁን የድርድር ጥያቄ ካየን አንዱ ጉድለቱ ይሄ ነው።
ወደ ድርድሩን እናቆየውና issue ላይ
በበቂ ሄጄበታለሁ።
በቃ በቅድም ያቆየሁት እንትን ስለሆነ ነው። Back and forth ስለነበረ እሱን ደቂቃ ከላዩ ላይ ቀንሼ ነው። ሰብሰብ አድርገህ ጨርስልንና መውጫ ስለምሰጣቸው 5 ደቂቃ።
አንድ ጥያቄ ነው መሰረታዊ የቀረኝ፣ ችግር የለውም።
ጥሩ፣ በቃ ሰብሰብ
ያ መሰረታዊ ጥያቄ ምንድን ነው? ሁሉስ nationalism ነፃ መሬት ኖሮት በቂ መሪ ድርጅት ኖሮት ነው ወይ የተፈጠረው? በሂደት አይደለም ወይ የተፈጠረው ያልሽው ነገር absolutely ትክክል ነው። እኔ ያልኩት ምንድን ነው? አሁን ያለው የአማራ ህዝብ የኔ የሚለው መሪ ድርጅት በሌለው ሰዓት፣ የኔ የሚለው ክልላዊ መንግስት በሌለው ሁኔታ ወይም ነፃ መሬት በሌለው ሁኔታ ወደ ጦርነት ግባ ብሎ መቀስቀስ ስህተት ነው ነው ያልኩት። ስህተት ነው ነው ያልኩት። የለውም፣ አማራው የኔ የሚለው የተደራጀ army የለውም፣ የለውም። የኔ የሚለው ነፃ መንግስት፣ ክልላዊ መንግስት የለውም። አሁን የለውም። በብልጽግና ነው የሚመራው፣ በብአዴን ነው የሚመራው። አሁን አንቺ ቅድም ጦርነቱን ብቻውን ነው ያካሄድሽው አልሽኝ። አይደለም፣ ብልጽግና ነው እየመራው ያለው። በዛ አንመራም ያሉ ሰዎችማ እስር ቤት ታስረዋል። ፋኖቹ አስራ ምናምን ሺህ በእኔ ትዕዛዝ በእኔ እዝ ውስጥ ገብታችሁ ነው የምትዋጉት። በዛ ያመኑ ብቻ ናቸው አሁን እየተዋጉ ያሉት። ከዛ ውጭ እንሄዳለን ያሉት ሁሉ ታስረዋል፣ ተሳደዋል። ስለዚህ እኔ ያልኩት የአማራው ህዝብ በቂ የሆነ ዝግጅት በሌለው ሰዓት፣ የኔ የሚለው ሰራዊት ሳይኖረው፣ የኔ የሚለው ክልላዊ መንግስት ሳይኖረው፣ የኔ የሚለው መሪ ድርጅት ሳይኖረው ተዋጋ፣ ጦርነት ውስጥ ግባ ብሎ መቀስቀስ ስህተት ነው፣ ያልተገባ ዋጋ ያስከፍለዋል ነው እንጂ ያልኩት ከ nationalism ጥያቄ ጋር አይደለም ያያያዝኩት። ከዛ አንጻር ያነሳችው ነገር ትክክል ነው ማለት ነው። እኔ ያልኩት እንደዛ አይደለም። Thank you።